የያዕቆብ ክርስቲያኖች የሚባሉት ደግሞ አይሁዳውያን ክርስቲያኖች ናቸው። Ebionite የሚባሉት፣ Gnostics የሚባሉት፣ የነ ማን ነው Marcionite የሚባሉት፣ ሌሎችም ክርስቲያኖች እንደ ማናቸው Valentinians የሚባሉ ክርስቲያኖች በአጠቃላይ ኢየሱስ ሳይሰቀል ወደ ሰማይ አረገ ብለው ያምናሉ። በዚህ መልክና ልክ ነው ያስቀመጡት። ለሁለት ሁለት group ነበረ። በኋላ ላይ የ Pauline Christianity more dominate አድርጎ እንደምታየው በቆስጠንጢኖስ መንግስት በሆነበት ሰዓት ሮም ላይ dominant በመሆን እነሱ dominant አደረገና እነዛን አጠፏቸው። በታሪክ ላይ ስትመለከታቸው ማለት ይህን ታሪክ ታውቀዋለህ ዳግማዊ?
ሙሉ በሙሉ ሳይሆን ያው ቅንጭብጭብ
አዎ፣ እንደዛ ነው የነበረው ማለት ነው። እና እነዚህ አራት ወንጌላት መጀመሪያ የተጻፉት original autography ደግሞ የለም በአሁን ላይ። ለምሳሌ ማቴዎስ የጻፈው፣ ማርቆስ የጻፈው፣ ሉቃስ የጻፈው፣ ዮሐንስ የጻፈው original ኣቸው የለም። Original autography የለም። ያለው የ copy copy ነው። እሱም fragment ነው፣ በጥስጣሹ ነው ያለው፣ የ copy copy ማለት ነው። አሁን ላይ ያሉት ኢየሱስ ካረገ ከ300 ዓመት በኋላ የተዘጋጁ ናቸው manuscript ኦቹ፣ እነ Sinaiticus፣ Vaticanus፣ Alexandrinus፣ ኤፍሬማይ። ከዛም ባሻገር 5800 የግሪክ manuscript ኦች አሉ። አሁን እነዚህ እንደምታያቸው በአማርኛ፣ በእንግሊዝኛ፣ በተለያየ ቋንቋ የተተረጎሙት መጀመሪያ በግሪከኛ ነው የተጻፉት። ግሪከኛ የተጻፈው ደግሞ በኋላ ላይ ነው የተጻፈው የተዘጋጀው። ስለዚህ original autography የለም። የዓይን እማኝና የጆሮ እማኝ የሚለው ነገር አይሰራም ራሱ። Normally የዓይን እማኝና የጆሮ እማኞች የጻፉት መጽሐፍ የለም ነው የምልህ። ኢምራን አውጣው እስቲ አንድ ጊዜ ታምረ ማርያም ላይ ያለው። እሺ እንትን በለው ተለቅ አድርገው። ጴጥሮስም ይላል መጀመሪያ ላይ ምን ይላል? እንደ ጻፉ የሚናገረው ማለት ነው። ምን ይላል? ጴጥሮስም ሌላ ወንጌል ጻፈ፣ ማቴዎስም በበኩሉ ጻፈ፣ ዮሐንስም እንደሱ ወንጌልን ጻፈ ይላል። ከዛ በላይ ጳውሎስም ተነስቶ ከእነርሱ ጋር ተስተካክሎ ወንጌልን ጻፈ። ብዙ ሰዎች ወንጌልን ይጽፉ ነበር። አሁን ሁሉም ናቸው የጻፉት ራሱ። ከዛ ጳውሎስ ወንጌልን ጻፈ ይላል። ተመልከት እንግዲህ ጴጥሮስ የጻፈውን ወንጌል ለማርቆስ ሰጠው፣ በስሙ ሰየመው። ጳውሎስ ለሉቃስ ሰጠውና በስሙ ሰየመዋል። ይህ የሉቃስ ወንጌል ብለህ የምትለውን ማን ነው የጻፈው? መጀመሪያ የጻፈው ጳውሎስ ነው። ጳውሎስ ደግሞ አንድ የሚነግረን ነገር አለ፣ የተሳሳተው ነገር አለ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 አውጣው ኢምራን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ላይ አውጣው። ጥያቄ ካለም ማስቆም ትችላለህ ዳግማዊ።
11 ነው 14?
የሰማው ነው።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4።
15 እሺ።
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 4 ላይ። መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል። ይህንን የተናገረው ጳውሎስ ነው። ጳውሎስ ይህን ሲናገር በ53 AD ላይ ነው የተናገረው። በ53 AD ላይ ማለት ነው። ያኔ የማቴዎስ ወንጌል አልተጻፈም፣ የማርቆስ ወንጌል አልተጻፈም፣ የዮሐንስ ወንጌል አልተጻፈም፣ እንደገና ደግሞ የሉቃስ ወንጌል አልተጻፈም። ይኸውልህ እንደዚህ ምን ይላል? ቁጥር 3 ጀምራ አውጣው። ቁጥር 3 ላይ እኔ የተቀበልኩት ለሁሉ በፊት አሳልፌ የሰጠኋችሁ እንዲህም ብዬ መጽሐፍ እንደሚል አለ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ አለ። መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል። የትኛው መጽሐፍ ነው እንደዛ ብሎ የሚናገረው? ዳግማዊዬ የትኛው መጽሐፍ ነው ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚለው የትኛው መጽሐፍ ነው?
አዎ መጽሐፍ እኮ በሶስተኛው ቀን እንደሚነሳ ብቻም ሳይሆን እንደሚወለድም ይናገራል።
No፣ አይ የፈለግኩት አሁን እንደሚወለዱ አይደለም የፈለግኩት። የትኛው መጽሐፍ ነው? የትኛው የብሉይ ኪዳን ነው ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ ብሎ የተናገረው?
ተረድቻለሁ። Specifically ብሉይ ኪዳን ላይ የትኛው part ላይ እንዳለ በዚህ ሰዓት ባልነግርህም፣ ግን የተነበሩ ሁሉ prophecy ዎች እንደተፈጸሙ የአዲስ ኪዳን ላይ የሚያትተው በብሉይ ኪዳን ላይ የነበሩ ትንቢቶች ነው። ስለዚህ እዚህ ጋርም refer ሊያደርግ የሚችለው
እኮ ማምጣት መቻል አለባቸው። አሁን ለምሳሌ ኢሳይያስ 7:14 እነሆ ድንግል ጸንሳለች ወንድ ልጅ ትወልዳለች የሚለው ማቴዎስ 1:20 ላይ ያለው confirm ማድረግ ይቻላል።
ነገር ግን እዚህ ጋር አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 ድረስ ያለውን ግን አታገኘውም። ራሱ normally ብሉይ ኪዳን ላይ የትም ቦታ ላይ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚለው በሶስተኛው ቀን ተነሳ የሚለው ጳውሎስ ከየት እንዳመጣው መረጃ የለም። ያኔ እነ ማቴዎስ ወንጌል አልተጻፉም፣ እነ ማርቆስ ወንጌል አልተጻፉም፣ እነ ሉቃስ ወንጌል አልተጻፉም፣ እነ ዮሐንስ ወንጌል አልተጻፉም ራሱ ማለት ነው። በትንሹ የማርቆስ ወንጌል ከ60 ነው የሚጀምረው። የዮሐንስ ወንጌል ነው ትልቅ እድሜ ማነው ወደ ኋላ የተጻፈው ማለት ነው። ከ98 እስከ 100፣ ከ95 እስከ 100፣ 90 ቤት ውስጥ ነው almost speculate የሚያደርጉት ማለት ነው scholar፣ liberal scholar ም conservative scholar ም ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 ድረስ ያለውን የቤት ስራ የያዘው ራሱ ጳውሎስ ይህን ነገር ካላመጣ እየዋሸ ነው። እሱ ብቻ አይደለም፣ ራሱ እሱ የጻፈው መጽሐፍ ለሉቃስ የሰጠው መጽሐፍ ራሱ እንዳለው
ይቅርታ ትደግምልኛለህ ጥቅሱን?
አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 3 እስከ 4 ድረስ ያዘው። እሺ፣ ይሄ የመጀመሪያ argument ኣችን ነው። ሌላው የሉቃስ ወንጌልን የጻፈው ጳውሎስ ነው በሚል ቅድም አይተነዋል ታምረ ኢየሱስ ላይ። የሉቃስ ወንጌል ምዕራፍ 24 ቁጥር 47 ላይ ያውጣልን ይምራን። እሱንም ይኸው ይህንን ደግሞ ኢየሱስን እያሿሹት ነው። ኢየሱስን ውሸታም እያደረጉት ነው። እኛ ደግሞ የምንለው ኢየሱስ የአላህ ነብይ ነው፣ አይዋሽም። ራሱ normally ኢየሱስ እንዳለ አድርጎ የተቀመጠ ነው። የሉቃስ ወንጌል ምዕራፍ 24 ቁጥር 47፣ 46 እና 47 እሱንም ጥቅሶቹን ያዛቸው። እንዲህም አላቸው አለ። ተመልከት፣ ልብ አድርጉ፣ ተከታተሉኝ ሁላችሁ። ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። ኢየሱስ ነው ይህንን የሚናገረው። ትንቢት አለ ምን የሚል? ክርስቶስ፣ ዝቅ አድርግልኝ፣ ትንሽ ዝቅ አድርግልኝ ይምራንዬ። ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ይነሳል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። የት ቦታ ነው እንደዛ ተብሎ የተጻፈው? አየህ የስቅለት ታሪክ ምን እየሆነ እንደመጣ፣ ከየት ነው የመጣው ይሄ ነገር ማለት ነው። ለዛ ነው Justin Martyrs ምን አለ ለግሪካውያኖች ሲነግራቸው፣ እናንተ የጁፒተር ልጆች እናንተ ከምታምኑበት ውጪ የተለየ ነገር አላመጣንም። ኢየሱስ ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛው ቀን ተነሳ የሚለው ትምህርታችን እናንተ የጁፒተር ልጆች ከምታምኑበት የተለየ ነገር ይዘን አልመጣንም ማለት። ግሪክ ውስጥም ነበረ ራሱ normally ማለት ነው። አማልክቶቻቸው ሞተው ተቀብረው ይነሱ ነበረ። ይህን ትምህርት ነው ከእናንተ ከምታምኑት ውጪ አዲስ ነገር ይዘን አልመጣንም ማለት። ጳውሎስ የትንሣኤውን ወንጌል ሲነግራቸው ምን መሰላቸው? አዳዲሶቹን አማልክት የሚያወራ መሰላቸው ይላል። ስለዚህ ይሄ እንዲሁ highlight እንድታየው ስለፈለግኩ ነው። እኛ ዝም ብሎ እንትን አይደለም። አሁን ድሮ የሚባለው ነበር ምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ከመምጣታቸው በፊት የታሪክ ማስረጃ የላችሁ፣ ኢየሱስ አልተሰቀለም የሚል የታሪክ ማስረጃ የለም። አሁን ግን የታሪክ ማስረጃዎቹ ብቅ ብቅ ሲሉ እነ ፕሮፌሰር ባርት ኤርማን liberal scholar ኦች The Lost Christianity በሚለው መጽሐፋቸው ላይ ሲመጡ፣ conservative scholar እነ ፕሮፌሰር ዳንኤል ዋላስ ምናምን በሚመጡበት ሰዓት ላይ አሁን ምን ነገር መጣ? No፣ እነዚህ ታሪኮች ያሉት በመናፍቃን እጅ ነው። Heretics activity በነበሩት በመርቃያኖስ የሚባሉት Gnostics በሚባሉ እንደገና Ebionite በሚባሉ የነበረ መጽሐፍ ነው። እዛ መጽሐፍ ላይ የነበረው እንደዛ ብለው የሚያምኑ ሰዎች መናፍቃን ናቸው መባል ጀመረ። Heterodox እና ኦርቶዶክስ የሚባለው ነገር ማለት ነው መጣ በኋላ ላይ ማለት ነው። ስለዚህ ከዚህ አንጻር ማየት ትችላለህ። I think እነ ሁሱ የሚጨምሩበት ነገር ካለ ይጨምሩልህና ያልገባ ነገር ካለ መጠየቅ ትችላለህ። አሁንም ማቋረጥም ትችላለህ። ራሱ ትንሽ sense አድርገዋል።
አይ ሀሳብህ ግልጽ ነው። የሰጠኝን የቤት ስራ ወስጃለሁ። ግን እንዲሁ እኔም ራሱ የማውቃቸው ታሪኮች አሉ። ከዛ በተጨማሪ ደግሞ የማላውቃቸውን ደግሞ አዲስ ታሪኮች ስለነገርከኝ research የራሴን እሰራለሁ።
በቃ አጥና።
ለሰጠኸኝ ጥያቄ
ኢምራን ከቻልክ እንትን ላክለት፣ link ላክለት። እንትና library አለን እኛ፣ ገብተን ብታነብ ደስ ይለናል። ቢያንስ እንኳን ስለ እስልምና positive mental attitude እንድትይዝና ከዛም ባሻገር ደግሞ ያለውን የንጽጽሩን ነገሮች አንዳንድ ነገሮች እንድታነብ በውስጥ መስመር ኢምራን inbox ያደርግልሃል።
Follow መልስ፣ follow አድርጌሃለሁ፣ በውስጥ እልክልሃለሁ። ፈልግ።
ሁሱዬ አንተ ቀጥል፣ እኔ ልውጣ። ኢንሻአላህ አጋጣሚ ነው የገባሁት። ስገባ ከስር ደግሞ የሚሰዳደቡ ልጆች ነበሩ፣ ራሱ normal ኡ ማለት ነው። ክርስቲያኖች እየተሳደቡ ነበረ። Control አድርጎት ሙቤ ወንድማችን control አድርጎት፣ admin ኦች ምናምን ነገር አድርጎና ከስር ይቆጣጠሩት። ካልሆነ ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡም ቁርአን ሲንቋሸሽ ሲላገጥበት መስማትም ማየትም የለብንም ራሱ። ምክንያቱም በተከባብረን ነው መነጋገር ያለብን፣ ሀሳብ ነው የምንቀያየረው እንጂ የማንንም እምነት እየነካን አይደለም። የምናምንበትን ነገር ይነግሩናል፣ የሚያምኑበትን ነገር ይነግሩናል። መሰዳደብና መበሻሸቅ ማላገጥ ግን የእንትን አይደለም፣ የመንፈሳዊ ሰዎች ባህሪ አይደለም። ስለዚህ መስተካከል አለበት። ሙስሊሞችም አትመልሱ እንደዛ አይነት መነጋገር መከባበር የሚለውን ነገር ነው ማድረግ ያለብን እና admin ኦች ምንድነው ቁጥጥር አድርጉ። እነ ዲያቆን ኢምራኖስ ቅድም ሲሰዳደቡ ነበር። ለዛ ነው፣ ከዛ አንጻር ነው። ኢንሻአላህ ቀጥሉ እናንተ። አመሰግናለሁ። ሌላ ጊዜ ብቅ እላለሁ። አጋጣሚ ነው የገባሁት። እንግዲህ ካቋረጥኳችሁ መሀል ላይም ከገባሁ አፉ በሉኝ። ኡስታዝ ሁሱ መቀጠል ትችላለህ።
جزاك الله خير ኡስታዝ ወሂድ፣ الله يبارك فيك።
ማስገባላችሁ ሰው የምትፈልጉ ካለ ነገሩኝ። ኢንሻአላህ አለሁ መጥቻለሁ። ኡስታዝ ዋሂድ ወጣ አላችሁ? አረ okay፣ እኔ እኮ ወጥቼ ነበር፣ ለዛ ነው የጀመረው። ይቅርታ። ሌላ ሰው ላስገባላችሁ?
አይ ልጁ ጥያቄ ካለው ድጋሚ እንድጠይቅ እድል ይችላል።
Okay ወገናችን፣ ሌላ ጥያቄ አለ የምጠይቀው የሚያብራሩልን ነገር? ሀሱ አለ፣ ኢምራን አለ።
እሺ ጋይ በእናንተ መካከል እዚሁ ሌላ የምትጨምሩት idea ከሌለ እዚሁ እኔም ያለኝን blur ነገሮች መጠየቅ ከተፈቀደልኝ ልጠይቃችሁ፣ ለእናንተ መወያያ ነው።
ጠይቅ ደግሞ ግን ስለሚረብሽ ቶሎ ቶሎ ጠይቅ።
እሺ። የኔ አሁንም ቢሆን ትንሽ ብዥታዬ ምንድን ነው፣ real time ላይ ያሉትን Jew ዎች historically ም አሁን ወንድማችንም ሲያብራራ እንደነበረው ብንጠይቃቸውና ወይም ደግሞ እነሱ ባላቸውም መረጃና ማስረጃ ያ ከመጽሐፍ ቅዱስ ጋር እንጂ confirm የሚያደርገው ከቁርአን ጋር እንዴት confirm ያደርጋሉ? የኔ ጥያቄ። ምክንያቱም ራሳቸውን ሐዋርያቶቹንም ሆነ witness ያልናቸውንም ሰዎች ስንት አይነት prosecution አድርገውባቸው ለሰማዕትነትም በቅተው ስንት አይነት ስቃይ አይተው እንደሞቱም እናውቃለን። እና even እዛው ኢየሩሳሌም ብቻም ሳይሆን በሮምም በግብፅም በተለያዩ ዓለማት ክፍል ላይ ሰማዕትነት ሆኖ ነው ያለፉት እነዛ ሰዎች witness ብለን ያሰብናቸው። ስለዚህ እኔ አሁን የምጠይቃችሁ ጥያቄ አይሁዳውያን ለሚሰጡት justify ለሚያደርጉት ነገር ራሱ መጽሐፍ ቅዱሱ confirm እያደረገው ቁርአን ላይ እንዴት ያን ያህል gap ሊፈጠር ቻለ ነው የኔ ጥያቄ። ግን ያው historically በደንብ ሲያብራራልኝ ብዙ concept ኦችን ነው በአጭር ደቂቃ ውስጥ highlight ሊያደርግልኝ የሞከረው ወንድማችን፣ ሰፊ እንደ ነገር እንደሆነ ይገባኛል። ምናልባት እሱን አንድ point ላይ ሆናችሁ አርፋችሁ፣ ምክንያቱም ሶስት አራት ነገሮችን ነበረ በ fraction of second ሲያወራልኝ የነበረው እና አንዱ ላይ ረግቼ ማወቅ ስለምፈልግ ከእናንተ ደግሞ እሱም ስለወጣ አንዱ ላይ ነገር ብቻ አርፋችሁ historically ያንን ብታስረዱኝ ደስ ይለኛል። ከቁርአን ጋር እንዴት confirm ማድረግ እንደቻለ ማለት ነው። ምክንያቱም እነዚህ ሰዎች ተሰቃይተው በአይሁድ የተገፉ ሰዎች ናቸው። ብዙ ክርስቲያኖች ተሳደው ዘመነ ሰማዕታት ተብሎም ብዙ ዘመኖችን አሳልፈን ነው ስድስተኛው ክፍለ ዘመን ላይ ደርሰን ቁርአንን ከሙስሊም ወንድሞቻችን ያገኘ ነው ተገኘ የተባለው አይደል?
በጣም ይረብሻል።
ስለዚህ ይሄንን አስረዱኝ ለማለት ነው።
እሺ፣ በጣም ይረብሻል ከምታስበው በላይ። ሁሱ ካለ ቀጥል። ሁሱ።
እሺ፣ እንግዲህ በሆኑ ሰዎች ላይ መከራ መድረሱ ወይንም በሆነ መንገድ ላይ እንግልት መድረሱ በእነሱ ላይ ያ እውነት ላይ እንዳሉ ምልክት ሊሆን አይችልም። ምልክት ሊሆን አይችልም። ሐዋርያቶች ብለን ስናወራ ጊዜ የዒሳ ዓለይሂ ሰላም ወይንም የኢየሱስ ሐዋርያቶች ሙስሊሞች ናቸው። ሙስሊሞች ናቸው። በፍጹም ይሄ መጽሐፉ ላይ ያለውን ስብከት አልሰበኩም። ይሄ ስለ ስቅለት ምናምን እንደዚህ አይነት ነገራቶች በፍጹም ቀድሞ አላህ ስብሐነ ወተዓላ መሲሁን እንደሚያነሳው ነግሮታል። ያን ደግሞ እርሱ መሲሁ ነግሯቸዋል። ወመከሩ ወመከረ አላህ ወላሁ ኸይሩል ማኪሪን ይላል። በመሲሁም ላይ ተንኮልንና ሴራን ጠነሰሱበት አለ አምላክ አላህ። እኔም ያን ተንኮላቸውንና ሴራቸውን ላከሽፍ ወሰንኩኝ አለ። ወላሁ ኸይሩል ማኪሪን፣ አላህ ስብሐነ ወተዓላ የሴረኞችን ሴራ የሚያውቅና የሚያከሽፍ የሆነ አምላክ ነው እያለ ቁርአን ይገልጻል። በዛም ለመሲሁ ነገረው። إذ قال الله يا عيسى إني متوفيك፣ አንተ ዒሳ ሆይ እኔ አንተን ልወስድህ ነው አለው። ورافعك إلي፣ ወደ እኔም ላነሳህ ነው። ومطهرك من الذين كفروا፣ ከእነዚያ ከካዱት ከአይሁዲዎችም ላድንህ ላነጻህ ዘንድ ነው አለው። ይህን ነገር ቀድሞ አሳውቆታል። ይህንም እርሱ ነግሯቸዋል። فلما أحس عيسى منهم الكفر قال من أنصاري إلى الله፣ ለሐዋርያቶቹ በደንብ አድርጎ ነግሯቸዋል። እና ስለዚህ ስለ ስቅለቱ ምናምን ጉዳይ ፈጽሞ ሐዋርያቶች የሰበኩት ነገር አይደለም። እነርሱ የሰበኩት ነገር አይደለም። ሐዋርያቶች በግልጽ ቃል እኛ ሙስሊሞች ነን ብለው ተናግረዋል። قال الحواريون نحن أنصار الله آمنا بالله واشهد بأننا مسلمون ይላል። እኛ ሙስሊሞች መሆናችንን መስክር አሉ ይላል። አይሁዲዎች ናቸው ሰቀልን ያሉት። ከዚያ በኋላ እንደገና እነርሱን አምነው የተቀበሉ አካሎች እንደገና አመኗቸው። ነገር ግን መሲሁ ለሐዋርያቶቹ በደንብ አድርጎ ቀድሞ ነግሯቸዋል። ፈጣሪ አላህ ስብሐነ ወተዓላ ለመሲሁም አሳውቆታል፣ ነግሮታል። በቃ ላነሳህ ነው ብሎታል። ከነዚህ ከካዱት ከአይሁዲዎችም ላድንህ ነው ብሎታል። እና ይህ ነው እንዳጠቃላይ መከራ መድረሱ በእነርሱ ላይ እነዚህ ጻፉት የተባሉ እነዚህ አካሎቹ ላይ ቅድም ያልካቸው እውነት ላይ መሆናቸውን አያሳይም። ግልጽ ነው አይደለ? እውነት ላይ መሆናቸውን አያሳይም። እንደ አካል መከራ ስለደረሰ። እሺ፣ ይልቁንስ አስተምሮታቸውን ማየት ነው። ለምሳሌ ጳውሎስ አንዱ ነው ብለን
ይቅርታ interrupt ላድርግ። ይቅርታ ሁሱ፣ አንድ ማስረጃ እዛው መጽሐፍ ቅዱስ ላይ ማግኘት እንችላለን ብዬ አስባለሁ። ምናልባት ዲያቆን ኢብራሂም ቅድም ሲከፍትልኝ ስለነበር ይህንንም ከፍቶ ማሳየት ከቻለ ከተባበረን ብዬ ነው። ካልሆነም ደግሞ እኔ መናገር እችላለሁ። ሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ቃል አለ። ለምሳሌ ሐዋርያው ፊልጶስ በመንፈስ ቅዱስ ተነጥቆ የኢትዮጵያዊውን ጃንደረባ ጋር ሄደና ከእሱ ጋር እንደተነጋገረ፣ እጁ ላይ መጽሐፍ ይዞ እያነበበ እንደሄደ ወደ ኢየሩሳሌም የሚያነበውም ነገር ግራ ገብቶት እንደነበር፣ ከዛም በኋላ ሐዋርያው አብራራለትና ከአዲስ ኪዳን ጋር እንዴት እንደ ትንቢቱ እንደተጣጣመና confirm እንደሚደራረግ አስረድቶት አጥምቆት ወደ ኢትዮጵያ እንደተመለሰ የሚናገር ታሪክ አለ። ይሄ ራሱ በቂ ማስረጃ ነው ብዬ አስባለሁ። ራሱ ከመጽሐፍ ቅዱስ ላይ የምናገኘው።
Okay፣ ያልነው ገብቷል ወገናችን።
ቆይ አንዴ ሁሱ፣ አፎን ሙቤ ካለህ እስሚዝን አስገባው፣ ከስር አስገባ እያሉ እስሚዝ የሚለውን አስገባ። አፎን ሁሱ ቀጥል፣ አቋረጥኩ።
እሺ።
Okay።
አሁን እንዴት መሰለህ፣ የመሲሁን መንገድ ወይንም ትክክለኛውን መንገድ ይዘዋል አልያዙም የሚለውን በአጭር መንገድ ለማወቅ አስተምሮታቸውን ማነጻጸር ነው ከመሲሁ ጋር። ጳውሎስን እንውሰድ ከምሳሌ እንደ ምሳሌ ጳውሎስ መከራ ደርሶበታል፣ ተገድሏል፣ እንደዚህ እስከ መሆን ደርሷል። እሺ፣ አንተ ባነሳው መሰረት okay፣ የጳውሎስ አስተምህሮና የኢየሱስ አስተምህሮ በጣም የሚጻረሩ ናቸው አብዛኞቹ። ከዚህ ጋር ነው እንግዲህ መሲሁን እና ጳውሎስን ስታገናኛቸው ጊዜ በፍጹም የተለያዩ መሆናቸውን ከአነሳሱ ጀምሮ እናያለን። ደግሞ ታውቃለህ አይደል ኢየሱስ ክርስቶስ በምድር ላይ ሲያስተምር በነበረበት ጊዜ ለሐዋርያቶቹ ከዚህ በኋላ ማንም ሰው ኢየሱስን እዚህ ያየሁት ብሎ ቢነግራችሁ እንዳታምኑ ሐሰተኛ ነው ብሎ ተናግሯል። ማንም ሰው ኢየሱስን በዚህ ያየሁት ብሎ ቢነግራችሁ እንዳታምኑት ብሎ በግልጽ ተናግሯል። ሐሰተኛ እንደሆነ ገልጿል። የጳውሎስ አነሳስን ስናይ ኢየሱስን በዚህ ያየሁት ብሎ ነው የተነሳ፣ በብርሃን መልክ እንደተገለጠለት እንደምታውቀው የሐዋርያት ስራ ምዕራፍ 9 ላይ ልክ እንዲሁ 22 ላይ።
ሲቀጥል በዚያ ላይ የተከሰቱ ክስተታቶች በጣም በርካታ የሚጋጩ ነገራቶችን ማየት እንችላለን። ከዚያ በላይ ደግሞ
ስሚዝ እኮ የለም ሀሱ አስገባው ሲሉ ከይቅርታ ጋር ቀጥል።
እስሚ ላክና ያስገባል። ከዚያ በላይ ደግሞ አስተምህሮቱን ስታይ ጊዜ ዳግማዊ ካለህ አዳምጠኝ፣ የክርስቶስን እና የጳውሎስን አስተምህሮ ለናሙና ያክል እስኪ እንያቸው። ኢየሱስ ክርስቶስ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ብሎ ያስተማረው ምን ነበር? ልክ እንደነ ሙሴ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው። ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ስለ ፊተኛይቱ ትእዛዝ ኢየሱስ ሲጠይቅ ምን አለ? ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው። ጳውሎስስ የትእዛዛት ፊተኛይቱ ምንድነች ብሎ ነው ያስተማረው? ኤፌሶን 6:3 ላይ ጳውሎስ ምን ይላል? እናትና አባትህን አክብር፣ ይህች ነች የትእዛዛት ሁሉ ፊተኛይቱ እያለ ይናገራል። የክርስቶስ አስተምህሮት ፊተኛይቱ ትእዛዝ ለአምላክ ነው። ጌታ አምላካችን አንድ ጌታ ነው የሚል ነው። ጳውሎስ ግን በዚያ መንገድ ላይ አላስተማረም። ጳውሎስ በዚያ መንገድ ላይ አላስተማረም። ነገር ግን ፊተኛይቱ ትእዛዝ ብሎ እንደነ ኢየሱስ እንደነ ሙሴ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚለውን አልሰበከም። ገብቶሃል አይደለ? ሌላም ሌላም በርካታ ነገራቶችን ጳውሎስ ከኢየሱስ ክርስቶስ የተለየ ሲያስተምር እናያለን። እሺ ዳግማዊ ካለ አውራ። ስሚዝ ያውና ሙቤ አስገባው። Okay፣ ሌላውን ጨምረልህ ዳግማዊ የአሁኑን ሰምተሃል?
ልኬለታለሁ ለስሚዝ ግን አይቀበልም። ገብቷል አይደል? እኔ እንደገባ ነው የሚያሳይ።
መቀጠል ትችላለህ።
እሺ እና የመጀመሪያው ጳውሎስ በግልጽ ኢየሱስ ክርስቶስን ሲጻረር አይተናል። ኢየሱስ ክርስቶስ በግልጽ ቃል እንደነ ሙሴ ሲያስተምር የነበረው መምህር ሆይ ወደ ዘላለማዊ ሕይወት መግባት ብፈልግ ምን ትነግረኛለህ ሲለው ጊዜ ሰውየው መጥቶ ኢየሱስን ትእዛዛትን ጠብቅ ነው ያለው። ከዚያም መልሶ የትእዛዛት ሁሉ ፊተኛይቱ ልክ እንደነ ሙሴ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነች። ጳውሎስ ግን ያን አይደለም የሰበከው። አንደኛ ይሄ፣ ሁለተኛ ኢየሱስ ክርስቶስን ከተጻረረበት አስተምህሮ ጳውሎስ ሕግ መሻር ወይንም አለመሻር የሚለውን በተመለከተ ኢየሱስ ክርስቶስ እንደምታውቀው በግልጽ ቃል እኔ ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም ይላል። ጳውሎስ ግን ኢየሱስ ክርስቶስ ሕግን ሽሯል ብሎ ያስተምራል። ኢየሱስ ክርስቶስ ሕግን ሽሯል ብሎ ያስተምራል። ኤፌሶን ምዕራፍ 2 ቁጥር 14 እና 15 ላይ እርሱ ሰላማችን ነው አለ ጳውሎስ ስለ ኢየሱስ ክርስቶስ። እርሱ ሰላማችን ነው፣ ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግን ሽሮ በመካከል ያለውን የጥል ግድግዳዎችን በስጋው ያፈረሰ እያለ ይናገራል። የትእዛዛት ሕግን ሽሮ እያለ ይናገራል። ኢየሱስ ክርስቶስ ሕግን እንዳልሻረ ይናገራል። ጳውሎስ መጥቶ ደግሞ ክርስቶስ ሕግን ሽሯል እያለ ይዋሽበታል፣ ይቀጥፍበታል። በፍጹም ኢየሱስ ክርስቶስ ሕግና ነቢያትን ልሽር አልመጣሁም እያለ በግልጽ ቃል እየተናገረው ነው። ኢየሱስ ክርስቶስ ሕግን እንዲጠብቁ ያስተምር ነበር። ተመልከቱ፣ ማቴዎስ ወንጌል ምዕራፍ 19 ቁጥር 17 ላይ እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው፣ ወደ ሕይወት መግባት ብትወድ ግን ትእዛዛትን ጠብቅ አለ። ጳውሎስ ግን መጥቶ ትእዛዛትንና ሕግን ሽሯል ክርስቶስ እያለ ሲዋሽበት እናያለን። ስለዚህ ይህ አካል ከክርስቶስ አስተምህሮ ጋር ስታነጻጽሩት በጣም ይጋጫል ከእርሱ ጋር። እሺ ስሚዞ ካለ ሁለታቸውም ስሚዞች፣ ይምሩ ካለ ሌሎቻቸውም ጨምሩ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
መርሐባ። እስሚዞ ካለም የሚጨምረው ነገር ካለ ይጨምርና መጨረሻ ላይ መቀጠል ይችላል። ርዕሳችሁ ስቅለት ላይ ነው መሰለኝ።
ቀጥሉ ቀጥሉ። እየሰሙ
Attention አትስረቁ። አንዳንድ ሰዎች አሲያ ቤት ንጽጽር አለ የምትሉ ችግር የለውም። እዚህም ንጽጽር ነው እያደረግን ያለ ነው።
ኸይር ኢንሻአላህ። እዚህ ላይ ዳግማዊ ይሰማሃል? ልጁ ግን ያለ እየሰማ ነው?
ይሰማኛል።
Okay። ከዋናው መታየት ያለበት የስቅለት ጉዳይና እስልምና ሲነሳ ማለት ነው። ስቅለትና እስልምናን ምን ያገናኘዋል? ዋናው point ኡ ያ ነው። እሱን point ከያዝን ሌላው ነገር ቀላል ስለሚሆንልን ማለት ነው። ገብቶሃል? ስቅለትና እስልምና ምንድነው የሚያገናኛቸው የሚለው point ነው ዋናው። ከዚህ አንጻር ስናየው እስልምና ለምሳሌ if ነው። ለምሳሌ ኢየሱስ ወይም ደግሞ ዒሳ አለይሂ ሰላም ተሰቅሎ ቢሆን ኖሮ እንዲሁም ደግሞ ወይም በክርስትናውም ተሰቅሏል የሚል እምነት ስላለና እስልምናው ራሱ ያንን ደግሞ confirm ቢያደርገው አዎ ኢሳ ወይም ደግሞ ኢየሱስ ተሰቅሏል ብሎ ቢያስተምርም ኖሮ የእስልምና doctrine እና የእስልምና ሃይማኖት አሁን ካለበት አስተምህሮና አሁን ካለበት የ doctrine እሳቤ በአንድ አምላክ ማመንና በነቢያቶች ማመን የሚለው ነገር የሚቀየር አይደለም። Just ሊሆን የሚችለው አንድ ታላቅ ነብይ ነበረ። በዛ ጊዜ አይሁዶች ከዚህ በፊትም ከዒሳ አለይሂ ሰላም በፊትም የነበሩትን ነብያቶች እንደሚገድሉት ይገድሉ እንደነበረ ይሄ በቁርአንም በ Bible ም ያለ ነገር ስለሆነ ማለት ነው። ዒሳ አለይሂ ሰላምም በዛው መልኩ ሞቷል የሚል አስተምህሮን ከመያዝ ውጪ ሌላ implication አይኖረውም። ግልጽ ነው። ሌላ implication አይኖረውም። አንደኛ ያን ነው መታወቅ ያለበት። ስለዚህ የስቅለትና እስልምናን ያን ያህል ከእስልምና ጋር concern አድርጎ የእስልምናን doctrine የሚያስቀይር ነገር ምንም የለውም። አንድ ታላቅ ነቢይ ተሰቀለ። ያ ታላቅ ነቢይ አይሁዶች ገደሉት አይነት ፖይንትን ከማያሳዝ ውጭ ሌላ የሚጠቀስ ነገር አይኖረውም። አንደኛ መያዝ ያለበት ይሄ ነው። ስለዚህ ቀጣዩ ግን ምንድነው? ቁርአኑ وما قتلوه وما صلبوه ነው የሚለው። አልገደሉትም፣ አልሰቀሉትም። ስለዚህ ያንን ነገር ግን መያዝ አለብን ነው እኛ። አልገደሉትም፣ አልሰቀሉትም ትክክል ነው። ولكن شبه لهم ይላል። ስለዚህ አልገደሉትም፣ አልሰቀሉትም የሚለውን ነው አሁን እኛ የምንይዘው ወይም ደግሞ ትክክለኛውን ብለን የምንይዘው ያንን ነው። ግን ቢሆን ኖሮ እንኳን ብለን ብናነሳ ምንም pointless ነው። ገብቷል። አንድ ሰው ለምሳሌ አንዳንድ ካፊሮች ወይም ደግሞ ክርስቲያኖች ምን አይነት እንትን ሊያነሱ ይሞክራሉ። ኢሳ አለይሂ ሰላም ወይም ካረገ በኋላ ወይም ደግሞ አላህ ሱብሓነሁ ወተዓላ ካነሳ በኋላ እስከ ነቢያችን ሰለላሁ ዐለይሂ ወሰለም እስከሚላኩ ድረስ ያለው gap ወደ 500 600 ዓመት gap አለ። በዛ gap አማካኝነት ሰዎች በዛ መሃል ተሰቀለ የሚል እምነት ቢኖራቸው ሙቤ ልትገባ ነው
አለው። ድምጽ ረበሻችሁ፣ sorry ይቅርታ፣ አላጠፋሁትም። አለው።
አብሽር። አይ ሀሳብ ያለህ መስሎኝ ነው። አብሽር።
ኧረ በጭራሽ እኔ እናንተን ማስተናግዳችሁ። አብሽር፣ ቀጥሉ።
ስለዚህ በመካከል የተፈጠረ gap ስላለ 500 ዓመት 600 ዓመት የተፈጠረ gap ስላለ ሰዎች በመሃል ተሰቀለ ብለው ያ rumor ኡ ስላለ ተሰቀለ የሚል rumor ወይም ደግሞ ወሬዎች ስላሉ በሱ ቢያምኑ ኖሮ የተለየ ነገር ይኖራል ወይም ደግሞ በዛ ጊዜ ያሉ ሰዎች ክርስቲያን ሆኑ እኮ የሚል ማይሆን argument ወይም ደግሞ ማይሆን አስተሳሰብ አለ። ይሄ ትክክል አይደለም። አንድ ሰው የተሰቀለ የሚለውን ብቻ ወይም ደግሞ በዛ ጊዜ የነበረው ሰው ወይም ደግሞ በዛ ጊዜ የነበረው አስተሳሰብ ተሰቀለ የሚል እምነት ቢኖረው መሰቀሉን ማመኑ ክርስቲያን አያደርገውም። ይሄ መታወቅ አለበት። ቁርአን በራሱ መጥቶ ፉርቃን ነው። ያንን ነገር deny አድርጎታል። እንዳልተሰቀለ እንዳልሞተ ተናግሯል። ግን ከዛ በፊት የነበሩ ሰዎች መሰቀሉን እንኳን confirm ቢያደርጉ ምንም የሚያመጣው condition ወይም የሚቀይረው ነገር የለም። ዋናው point ኡ ምንድነው? እዚህ ጋር መያዝ ያለበት የተሰቀለው ለምን ዓላማ ነው? የተሰቀለው ለኃጢአቴ ነው። የተሰቀለው ደግሞ የኔን ኃጢአት ሊያነጻ ነው፣ በሶስተኛው ቀን ደግሞ ተነስቷል የሚል እምነት ካለ ያ ነው ሌላው አጀንዳ። ያ ነው ክርስትና ብሎ ማለት።
ያ ክርስትና አሁን ያሉት የሚያምኑት ለማለት ነው። ግልጽ ነው አይደል?
ይቅርታ ላቋርጥ፣ ይቅርታ።
እሺ ቀጥል።
የኔ ጥያቄ በደንብ ያው ዘግይተህ ስለገባ መሰለኝ። ለምሳሌ በታሪክ ማለት ነው፣ እኛ ለምሳሌ የሰማነው ስለነ አጤ ካሌብ እናውቃለን። ከክርስቶስ ልደት በፊት የነበሩ የኢትዮጵያን ነገስታት ታሪኮችን ልናውቅ እንችላለን። ወይ ደግሞ ስለ ግብጽ ፈርዖኖች ልናውቅ እንችላለን። ልክ እንደዛ ታሪክ ውሰደውና ይህንን የስቅለት ታሪክ ተረዳኝ። ይህንን የስቅለት ታሪክ ልክ እንደዛ ወስደኸው አይሁዶች ሰቅለነዋል ብለው አምነው፣ ክርስትናም ደግሞ ያንን አምኖ አይሁድም አምኖ በ historically ማለት ነው አይሁድ ያምናል
ድምፁን ለማስተካከል ሞክር። በጣም ድምፁ የረበሸን እያሉ ነው ብዙ ሰዎች።
እና እሺ፣ እና ከ500 ዓመት በኋላ ከ600 ዓመት በኋላ አዲስ story እንዴት ሊሆን ቻለ?
Headphone ኡን ብትነቅለው ወዳጅ headphone ንቀለው።
ግን ደግሞ still አይሁዶች ይሄን ታሪክ ተቀብለውታል። ይሄን ታሪክ currently ም ያውቁታል እንደ ታሪክ።
ከተሰማ headphone ንቀለው።
ዳግማዊ የሚሰማህ ከሆነ earphone ህን ወይ እንትን አድርገው ወይ ንቀለው ወይ ደግሞ ራቅ አድርገው መሰለኝ I think።
በጣም ነው።
እንትኑ የቴሌፎኑ speaker ተበላሽቶ ነው እንደዚህ የሚጮህበት። ከስልኩ ነው ችግሩ።
አዎ እኔ እኮ የኔ speaker ተበላሸ እንዴ ብዬ headphone ን ቀይሬ ምናምን ስልኬን check እያደረኩ ነበር።
አይደለም ከሱ ነው የእሱ speaker ነው የተበላሸው።
አሁን ስትል እኮ ገርሞኝ ነው። ይሄ ነው አጂብ ነው።
ተረድተኛል አይደል? ባጭሩ ጥያቄ።
እሺ በመጀመሪያ ደረጃ ይሄ ከ600 ይሄ የቁርአን እሳቤ ቁርአን ለመጀመሪያ ጊዜ ያነሳው point አይደለም ዳግማዊ፣
አዎ፣ የኔ ሀሳብ ምንድነው?
አዲስ አይደለም። ገብቶሃል?
እንደ ታሪክ ልክ ፒራሚድ እንደተሰራ እንደምናምነው፣ ፈርዖኖች እንደነበሩት እንደምናምነው አይሁዶችም በዛ ወቅት እንደሰቀሉት ያምናሉ በዚህ ሰዓት historically ማለት ነው። ስለዚህ ይህንን history የሚጥስ ወይ ደግሞ የለም ብሎ የሚል ከ600 ዓመት በኋላ እንዴት manuscript ላይ ሊገኝ ቻለ ነው የኔ ጥያቄ።
አዎ ገብቶኛል እኮ ጥያቄ ገብቶኛል። ስለዚህ አሁን እያልኩ ያለሁት ምን መሰለህ፣ ቁርአኑ ብቻ አይደለም ይህንን deny ሲያደርግ የነበረው፣ ከቁርአን በፊት ያሉ መጽሐፍቶችም እንዳልተሰቀለ ያትቱ ነበረ ነው። ለምሳሌ ኖስቲኮች አሉ በ second century እነ ባሲሊደስ የሚባሉ እነ ኢቦናይትስ የሚባሉ። ቁርአኑ መጥቶ አይደለም አዲስ ሀሳብ አምጥቶ ወይም ደግሞ የመጀመሪያው አይደለም ቁርአኑ፣ ገብቶሃል? ይሄን deny ሲያደርግ አልሰቀሉትም ሲል ቁርአኑ የመጀመሪያው አይደለም። አንደኛው point የምትይዝልኝ ይሄንን ነው። ሁለተኛው point ለምንድን ነው historically ለምሳሌ አልተሰቀለም አልተገደለም የሚለው historically ልክ እንደዛኛው ወይም ደግሞ እንደሚሉት በጣም ብዙ የ historical ማስረጃዎች አሉን እንደሚሉት ማለት ነው። ለምንድን ነው እየመጣ ያለው እየመጣ ያልመጣው ወይም ደግሞ አልተሰቀለም የሚለው ነገር ለምን በደንብ አልመጣም የሚል point ካነሳህ እስልምናው ስቅለት ላይ እያነሳ ያለው ነገር በ historically attest መደረግ የሚችል ነገር አይደለም። Miracle ን ነው እያነሳ ያለው።
እስኪ ሌላ ሰው ስለ ስቅለት ሀሳብ አለ የሚል ሰው አለ። እንግዲህ የእሱ mic በደንብ አይሰራም። እስኪ ሌሎችንም እናስተናግድ። በጣም ረጅም ሰዓት እንግዲህ ከእሱ ጋር ስንወያይ ነበርና
አላህ ሱብሓነሁ ወተዓላ በዛ ጊዜ አለይሂ ሰላም ወይም ደግሞ ያ መነሳት ደግሞ theology part ነው ወይም ደግሞ proof ማድረግ ትችላለህ። ዳግማዊ?
በኔ ኔትወርክ መሰለኝ አልሰማሁትም ጥያቄ፣ ይቅርታ ድገምልኝ።
ምንም አልሰማኝም።
Proof ማድረግ ትችላለህ የምትለዋን ብቻ ነው የሰማሁት።
አይ ምን ልልህ ፈልጌ ነው የስቅለቱ ጉዳይ አንደኛ ያነሳውልህ ማለት ነው። የስቅለቱ ጉዳይ ወደ እስልምናው መጀመሪያ ያልኩ point እስልምናው የመጀመሪያው አይደለም ይህንን ነገር deny ለማድረግ ቁርአኑ ከ600 ዓመት በኋላ ከመጣ በኋላ የመጀመሪያው አይደለም ያንን ነገር deny ለማድረግ አንድ point ይሄ ነው። ሁለተኛው ደግሞ ቁርአኑ በዛ ሰዓት የሚናገረው ስለ miracle ነው የተፈጸመው ወይም ደግሞ አላህ ሱብሓነሁ ወተዓላ ዒሳን አለይሂ ሰላም እንዳነሳው ነው የሚናገረው። ያንን miracle ደግሞ historically proof ማድረግ አትችልም። Miracle ግዴታ እምነት ነው እንጂ history የሚዘግበው ነገር አይደለም። እሱን ለ compare ለማድረግ ምን አልኩ? ለምሳሌ resurrection ነበር ትላላችሁ። ኢየሱስ resurrect አድርጓል በሶስተኛው ቀን ተብሎ ይታመናል እና Resurrection ኑን በ historically proof ማድረግ ይቻላል ነበር ያልኩ።
Historically proof ማድረግ ትችላለህ። ቀላል ነው።
Resurrection ኑን እስቲ እንዴት proof ታደርገዋለህ?
ጥሩ፣ መጀመሪያ historically proof የሚደረገው history እንዴት ነው? የመጀመሪያው first hand information እና second hand information ነው። ስለዚህ በሰዎች witness ተቀባብሎ በመጣ እንደገና ደግሞ ተጽፎም በተገኘ ኪታብ ያ proof ይደረጋል።
No፣ አሁን አይ ለመሰለ አሁን ከገለልተኛ አንጻር ነው ማየት ያለብን። ለምሳሌ እኔ በሃይማኖት ወይም ደግሞ አምላክ አለ ወይም አምላክ የለም ብዬ የማምን ሰው ብሆን ኖሮ አንተ ያንን historically አንድን ሰው ከሞተ በኋላ ተነሳ ለማለት ምን አይነት proof ልታቀርብልኝ ትችላለህ?
በነገራችን ላይ አይሁድ ምን ብለው ነበረ ለህዝቡ ሲነግሩት የነበረው? ሐዋርያቱ ሰረቁት ብለው ነው ያስወሩት አይደለ መቃብሩን። ይሄን ደግሞ ያደረጉት መቃብሩን ባዶ ስላገኙት ነው አይደለ? መቃብሩ ባዶ ነበር። ስለዚህ ሐዋርያቱ ሰርቀውታል ብለው ለህዝቡ አስወሩ ማለት ነው። ያ ነገር ወደ ህዝቡ ወጣ ነው የሚለው። ስለዚህ መቃብሩ ባዶ እንደነበር እንደተቀበረም ደግሞ እዛ ጋር ማሳያ ነውና ይሄ ነው ሊሆን የሚችለው proof። ምክንያቱም እኔ አሁን real time proof ብዬ የማስባቸው
መቃብሩ ባዶ መሆኑ resurrection
አይሁድን ነው። No፣ እኔ አይሁድን ነው real time proof አድርጌ የማስባቸው።
ባዶ መሆኑ Resurrection ኑን proof ያደርጋል። ለምሳሌ እኔ atheist ብሆን በምንም ልታሳምነኝ አትችልም resurrection ኑ።
Resurrection ኑ እኮ ሚስጥር ተደርጎ እኮ የተጠበቀ ነገር እኮ አይደለም እኮ። ይሄ ግልጽ እኮ በግልጽ ህዝቦች ያዩት እኮ resurrection እኮ ነው።
No፣ ምን በምን ይኸውልህ አሁን የኔን dimension ስላልተረዳኸው ነው። ለምሳሌ እኔ atheist ነኝ አልኩ ማለት አምላክ የለም ብሎ የሚያምኑ ሰዎች አሉ አይደል? አምላክ የለም ብሎ ለሚያምን ሰው አንድን ሰው ከሞት ተነስቷል ካልከው ግዴታ አምላክ መኖሩን አሳምነህ ቀጥሎ ደግሞ ያ ነገር miracle ተፈጥሯል። ለምን ያ አንድ ሰው ከሞት ተነስቷል ብሎ ማለት በጣም least possible ወይም ደግሞ ሊፈጠር ከማይችሉ ነገራቶች በጣም አንዱ ነው። አንድ ሰው ከሞት ተነስቷል የሚለው ነገር ግልጽ ነው። ስለዚህ በምንም ያንን ሰው ልታሳምነው አትችልም። አይ ዝም ብሎ የ resurrection ኑ እንደዚህ ሰዎች ናቸው አይተውታል፣ resurrect ሲያደርግ አይተውታል ከተባለ የሞተን ሰው እኮ ሌላም ሰው የማየት እድሉ በጣም አሁን በዚህ ዘመን ራሱ አንድ የሚወደው ሰው ከሞተ በኋላ ይመጣበታል፣ ተመስሎ ይመጣበታል። ስለዚህ physically ራሱ የሞተው ሰውዬ ነው resurrect ያደረገው የተነሳው ብሎ ለመምጣት ለማሳመን ቲዮሎጂ ነው። አሁን differentiate እንድታደርግልኝ ነው። ቲዮሎጂ እና history ውን differentiate እንድታደርገው ስለፈለኩ ነው ይሄን የጠየቅኩ።
አዎ ተረድቻለሁ ጥያቄህን ማለት ነው። እኔ የኔ አጠቃላይ central idea ዬን እሱ ላይ ብቻ ሆነ እንድታብራራልኝ ነው የፈለኩት። ምክንያቱም አሁን real time እኔ ለኔ አሁን እንደ አንድ ገለልተኛ ሰው ነኝ ብዬ ራሴን ባስብና ትክክለኛ information አገኝባቸዋለሁ ብዬ የማስባቸው አካላት Jew ዎች ናቸው ብዬ ነው የማስበው በዚህ ሰዓት። ምክንያቱም እነሱ ናቸው ሰቀልነው ብለው ያምናሉ፣ እንደ ገደልነውም ብለው ያምናሉ። ቀብረውትም ከቀበሩትም በኋላ ከተቀበረም በኋላ መቃብሩን ሰረቁት ብለው claim የሚያደርጉ ሰዎች ናቸው። ስለዚህ Jew ዎች ጋር አለ ይሄ information። ይሄ information ደግሞ በተመሳሳይ መልኩ የክርስትና መጽሐፍቶች ላይ አለ። ስለዚህ ከ500 ዓመት በኋላ እንዴት ከቁርአን ጋር ሊጣረስ እንደቻለ ብቻ እሱ ላይ emphasis አድርገህ ብታብራራልኝ ደስ ይለኛል። እሱን ደግሞ የምታብራራልኝ ከመጽሐፍ ቅዱስ አንጻር ተነስተህ ሳይሆን አይሁዳውያን ጋር ካለው ሀሳብ ተነስተህ ብታብራራልኝ ደስ ይለኛል።
አዎ እኮ እሱን እኮ ነው ከቅድም ጀምሮ ልነግርህ የነበርኩት። ከ500 ዓመት በኋላ መጥቶ ቁርአን ብቻ አይደለም deny፣ ደጋግሜ እየነገርኩ ነበር። በዛውም ጊዜ deny እየተደረገ ነበረ ነው። ቁርአን ብቻ አይደለም መጥቶ deny ያደረገው። አንድን point ይሄንን ያዝልኝ። ሁለተኛው point ደግሞ ቁርአን እያለ ያለው በዛ time የተፈጠረው ለምንድን ነው? Historically ቁርአን የሚለውን ነገር historically ለምሳሌ tangible የሆነ ነገር ማግኘት የማንችለው የሚል ለምሳሌ ጥያቄ እንኳን ቢኖርህ ቁርአን በዛ time እያለ ያለው miracle ነው እየተፈጠረ ያለው የሚለው። ያ miracle ደግሞ ቲዮሎጂ እንጂ history attest ማድረግ የሚችለው ነገር አይደለም። ኢሳ አለይሂ ሰላም አርጓል፣ በዛ time ተነስቷል የሚል claim ነው የሚያቀርበው። ያንን ደግሞ አርጓል ተነስቷል የሚል claim ን ደግሞ በ history attest ማድረግ አትችልም። ስቅለት እኮ አለ። የሆነ የተሰቀለ ሰው አሁን ለምሳሌ በእስልምናው ወማ ቀተሉሁ ወማ ሰለቡሁ የሚለው claim ላይ ምናልባት in detail አንብበህና አጥንተህ ከሆነ ሁለት theory ዎች ነው ያሉት። Substitution theory እና swoon theory የሚባላሉ። Substitution theory ብሎ ማለት ምንድነው? ኢሳ አለይሂ ሰላም አላህ ሱብሓነሁ ወተዓላ አንስቶታል። በሱ ግን ሰው ተመስሎ ነው የሰቀሉት። ገብቷል። ስቅለቱ ተከናውኗል፣ ግን እሱ አይደለም። ስለዚህ ስቅለቱ የተከናወነ ከሆነና የተሰቀሉት ሰው ግን እሱ ካልሆነ history ያንን miracle attest ማድረግ አይችልም። አንደኛው ይሄ ነው substitution የሚባለው። Swoon theory ደግሞ የሚባለው no way ተሰቅሏል፣ ግን በስቅለቱ ግን ኢሳ አለይሂ ሰላምን አልገደሉትም፣ አልሞተም የሚል point ነው።
ስለዚህ ጌታችን ኢየሱስ ክርስቶስን መስቀል ላይ እስከ መለየት ድረስ ተቸግረው ነበር ማለት ነው ቤተሰቦቹና ሐዋርያት።
እስከ መለየት ብሎ ማለት አሁን ለዛ ነው ያልኩ። አሁን ይሄ የስቅለቱ ላይ ቁርአኑ ላይ ያለውን ያብራራውልህ substitution theory ላይ እዛው ላይ ያሉ ተፍሲራቶችን ለምሳሌ ብንመለከት በአንዳንድ ተፍሲራቶች ማን ነው ፈቃደኛ በእኔ የሚመሰልና ተመስሎ ማለት ነው አላህ Subhanahu Wa Ta'ala ምንዳውን ከፍ የሚያደርግለት የሚሰጠው ነገ ያው ጀነትን የሚወርስ እንደማለት ነው። በአንዳንድ ሪዋያዎች ላይ ደግሞ ጠላቶቹ መጥተው ማለት ነው እሱን ለማግኘት ከሚመጣው ጠላቱ አንዱ ነው የኢሳን አለይሂ ሰላም መልክ የያዘው የሚል አለ። ይሄ በ substitution theory ነው ያልኩ። ቁርአኑ ላይ የተፈሰረው የ substitution theory ነው። በአብዛኛውም ዑለማዎች የሚፈስሩበት መንገድ ይሄ ነው፣ substitution theory ተብሎ የሚያዘው ማለት ነው። ስለዚህ አልተሰቀለም፣ አልተገደለም። በዛ time ግን አላህ Subhanahu Wa Ta'ala የራሱን የሆነ ተአምርን ሰርቷል። ስለዚህ የተሰራን ተአምር በ history አምጡልኝና ሊያዘው ብሎ ማለት ያስቸግራል። ገብቶሃል?
እሺ ተረድቻለሁ። ማብራሪያህን ግን ያው የምቀበለው ቅድምም እንዳልኩት ቤተሰቦቹ ተተካ ብላችሁ ብለህ የነገርከኝ ሰው ቤተሰቦቹና ሐዋርያት ሊለዩት እስከማይችሉ ድረስ በዛ ተአምር ራሱን የሚመስል ሰው ተተክቶ
ዳግማዊ ግን በጣም ነው የሚያስቸግረው።
ታሪክ አቀበል የሚያስቸግረው ማለት ነው።
ኢላሂ
በነገራችን ላይ ሌላም የገባ ሰው አለ። እሱንም እስኪ አስተናግዱት፣ ጥያቄ ካለው ጠይቁት። ደግሞ በጣም ረጅም ጊዜ ስንት ስላለ ሌሎቹንም እያስተናገደ። እሺ ምን ትላላችሁ?
አዎ ዳግማዊ ግን መርሃባ። ዳግማዊ ግን አሁንም መያዝ ያለብህ point ያው ከቅድም ጀምሮ እየነገርኩ ያለሁት አንደኛ ስቅለትና እስልምና የሚያገናኛቸው point ምንድነው? እሱን ከሰማኸኝ ማለት ነው አብራርቼልሃለሁ። ሁለተኛ ቁርአን የመጀመሪያው አይደለም deny ሲያደርግ ይሄንን ስቅለቱ ግልጽ ነው። ለምሳሌ አንተ የመጀመሪያ የምትላቸው አይሁዶች ራሱ claim አድርገዋል አይነት እነ ጆሲ secular ወይም ደግሞ neutral የሆኑ historical አምጣልኝ ብለህ እነ ጆሲፈስ ምናምን ልታመጣልኝ ነው። ሌላ ብዙም ርቀት ልትሄድ አትችልም። ለምን ቅርብ ያሉት እነሱ ስለሆኑ ማለት ነው። ስለዚህ የመጀመሪያው point እስልምናና ስቅለት ምንና ምንድን ናቸው? Point ኡ ያ ነው። በጣም big issue ሊሆን የሚገባው እሱ ነው። አንድ ካልከኝ፣ ሁለተኛ ቁርአን አይደለም የመጀመሪያ ጊዜ deny ሲያደርግ፣ ሁለተኛ የእሱ ነው። ሶስተኛ in detail ም ከገባን የቁርአኑን concept በስቅለት ላይ ምን ይመስላል የሚለው መታየት አለበት። ግልጽ ነው። እነዚህ ሶስት ነገሮችን በደንብ ካጠና ያን ያህል ውዝግብ የሚሆን አይደለም ስቅለቱ። ግን ስለተሰቀለ ብቻ ያ ዒሳ አለይሂ ሰላም ስለተሰቀለ ብቻ ክርስትናን እውነት ያደርገዋል ብሎ ማለት አይደለም። ለዛ ነው ስቅለትና እስልምና ምን ያገናኘዋል ብዬ ያልኩ ለዛ ነው። Even አሁን እዚህ ላይ ብዙ ማውራት እንትን ባይባልም አሁን ዘመናዊ አንዳንድ scholar ኦች ያ ተሰቅሏል ሙስሊም ናቸው። ተሰቅሏል፣ ተሰቅሎ ሊሆን ይችላል ግን አልሞተም አይነት point ያነሳሉ። እነዚህ ሰዎች ታዲያ ከፈሩ እኮ አይባልም። ግልጽ ነው። ያው በጊዜ የነበረ አንድ ታላቅ ነቢይ ስቅለት ተሰቅሎ ሰቅለውት አይሁዶች ሰቅለውት ነበረ። Point ያ ነው። ብዙ የሚገፋ ነገር የለም። ግልጽ ነው። ከጀርባ ያለው point ነው ዋናው። ከጀርባ ያለው point ለኔ ስል ተሰቀለ፣ ይሄ ውርስ ኃጢአት ነው፣ በሶስተኛው ቀን ተነሳ፣ አምላክ ነው የተሰቀለው የሚል point እሱ ነው big issue። እስቲ ቀጥሉ። እሺ።
እሺ ስሚዞ ሁላችሁንም ሰላም ብያለሁ። ሙቤ፣ ዳግማዊ ሁላችሁንም ሰላም ብያለሁ። እኔ ሀሳቤን ልቀጥል። ድምጼ በደንብ የሚሰማ ከሆነ confirm አድርጉኝ።
ትንሽ ከፍ ብታደርገዋለህ ጃቢሮ።
እሺ አሁን ስሰማለሁ?
አዎ አሁን ትሰማለህ።
ቀጥል ቀጥል፣ ይሰማል።
በጣም በጣም አሪፍ። እሺ እኔ ያው ስለ ስቅለት እየተወራ ስለነበረ ስለ ስቅለት ያለኝን opinion ነው በመረጃ እንትን ለማለት የፈለኩት፣ ለማስቀመጥ የፈለኩት። በመጀመሪያ ስለ ስቅለት ይሄ ሁላ ከመወራቱ በፊት ስቅለት ምን ያህል ጠቀመን፣ ምን ያህል አገለገለን የሚለውን ነገር ስቅለት ለምን አስፈለገ፣ ከምን አንጻር አተለቁት፣ ከምን አንጻር በዚህን ያህል ሁሉ evidence ውስጥ ለማስረዳት ተሞከረ፣ እንድንቀበለው ተሞከረ የሚለውን ነገር መፈተሹ ተገቢ ነው። አሁን ለምሳሌ ስቅለትን ስናየው ያው ስቅለት ያስፈለገው የሰው ልጆች የሆነ ሰው መጥቶ መስዋዕት ካልሆነላቸው አይድኑም፣ እንደዚህ አይነት እንትን ነው ያለውና ከምንድን ነው ምንድነው ተብሎ ሲጠየቅ ደግሞ ከውርስ ኃጢአት ነው። እና አይደለም በፈጣሪ እኛ እሳቤ ይቅርና በሰውኛ እሳቤ ስናየው ማለት ከሆኑ ዘመናት በፊት አንድ ሰው በሰራው ኃጢአት እኔ እጠየቃለሁ ማለት unfair ነው። በጣም unfair ነው፣ ትክክልም ያልሆነ ነው በሰውኛ ራሱ ስናየው ማለት ነውና ምንድነው ይሄንን በመረጃ ነው ትንቢተ ሕዝቅኤል ላይ ያው እየተከራከሩ ለምንድነው ልጅ አባቱን ኃጢአት የማይወርሰው ብሎ የጠየቁት በስነ ስርዓት አስቀምጧል። ይሄ ኃጢአቱም የኃጢያኑም ኃጢአት በራሱ ላይ ነው፣ የጽድቁም ጽድቅ በራሱ ላይ ነው ይላልና እኔ የሆነ ሰው sacrifice አያስፈልገኝም ለመዳን ማለት ነውና ከዚህ አንጻር ስቅለቱ ምንም የሚያስፈልግበት መንገድ አይታየኝም። ሁለተኛ ነጥብ ደግሞ ምንድነው ዕብራውያን ዳግማዊ ትቀጥላለህ ስጨርስ ችግር የለውም። ዕብራውያን ላይ ምን ይላል መጽሐፍ ቅዱስ? ያለ ደም ስርየት ይላል። ስርየት የለም፣ በቃ ደም ያስፈልጋል። ስርየት ማለትም እኛ ይቅር እንድንባል የሆነ ደም ያስፈልጋል ይላል መጽሐፍ ቅዱስ። እና ያ ማለት እኛ እንድንድን ወይ ደግሞ ይቅር እንድንባል የሆነ ደም እንዲከፈልልን ያስፈልገናል፣ ወይ ደግሞ የኢየሱስ ክርስቶስ ደም ማለት ነው። ያ ደም ደግሞ ለፈጣሪ ነው ገቢ የሚሆነው። እና አንድ ፈጣሪ እኛን ይቅር ለማለት ደም ፈለገ። ትንሽ ማለት ደም ለምንድን ነው የሚፈልገው? ማለት ለምን አስፈለገ? ይሄ ራሱ ሌላ ትልቅ ጥያቄ ነው። እንደገና ደግሞ ደሙ ራሱ የሆነ ሰው ሳይሆን በክርስቲያኖች አባባል የራሱን ደም በቃ የሆነ ድራማ ነገር ይመስላል። ራሱ መጣና ይሰቀልና የራሱን ደም ለራሱ ያፈስና ከዛ ራሱን መስዋዕት አድርጎ ራሱን ከኛ ጋር ያስታርቃልና ትንሽ confused ነውና ሌላ ደግሞ ሶስተኛ ነጥብ ደግሞ ማንሳት የምፈልገው ደግሞ ምንድነው ኢየሱስ ክርስቶስ ከተሰቀለ ለምን ተሰቀለ ብለን ነጥብ ስናነሳ ኢየሱስ ክርስቶስ ወደ ምድር ለመሰቀል መጣ ብለን ከምናመን ይልቅ በመረጃ ኢየሱስ ክርስቶስ ትምህርት ይዞ የመጣቸው ትምህርቶች ነበሩ። እነዛ ትምህርቶች ከአይሁዳውያን ቅራኔን እንትን ብሎበታል። የመጀመሪያ የነበረው ነገር ያው ክርክር ነው የገጠሙት። በክርክር አልቻሉትም። ሁለተኛ ያደረጉት ነገር ምንድነው? ስሙን ወደ ማጥፋት ነው። ይህ መጽሐፍ ቅዱስ ላይ በጣም ያለ መረጃ ነው። ሰፊ እንዳይሆን ነው እዚህ ላይ እንደዚህ እንደዚህ እያልኩ ማውራት ያልፈለግኩት። በሁለተኛውም ስሙን አጥፍተው አልቻሉም። የበለጠ ህዝቡ ወደሱ ነው እየተጠጋ ሄደው። ሶስተኛ የሆነው ምንድነው? ስልጣናቸውን በመጠቀም ይህን ሰውዬ ማጥፋት እንዳለባቸው ነው የተሰማቸው። በቃ ግደልልን፣ እኛ አንፈልግም አሉት እና የሚከሰስበት ራሱ እንትን ያስቅ ነበረ አይታችሁ ከሆነ መጽሐፍ ቅዱስ ላይና ያው እንትን ጲላጦስ ራሱ ምን ብሏል? ይሄን ሰውዬ ነው አይቼዋለሁና ምንም ጥፋት አላገኘሁበትም፣ ግን like እኔ ከደሙ ነፃ ነኝ፣ የምፈልጉትን አድርጉት አላቸው። ያው እነሱ ቀሳውስት ስለሆኑ በጊዜው የሚሰሙ ሰዎች ስለነበሩ በቃ ይሄን ሰውዬ መግደል ነው የፈለጉት፣ ማጥፋት። ካላጣፉት በቃ ይበጠበጣቸዋል። ስለዚህ በቃ ሰበብ ፈለጉና ገደሉት። እና ከነዚህ አንጻር ራሱ የስቅለቱ እኔ በየትኛው side በኩል ስሜት እንደሚሰጥ እኔ እንጃ። Finally እኔ ማንሳት የምፈልገው ነገር ያው እኔ ክርስቲያን ነበርኩኝ፣ ክርስቶስ ተሰቀለ ብዬ አምናለሁ።
የመጀመሪያ ጭንቅላቴን የነካኝ ስለ ክርስቶስ ስቅለት፣ ያው አንድ ክርስቲያን ስቅለትን እየሰማ ያድጋል። ከምንም አንጻር ሳይመዝን ሳያስብ በቃ ስቅለትን ይቀበላል። ለእኔ ሲል የሆነ ሰው ምናምን ብቻ ብዙ ነገር አለና አንድ ሰው ነው የጠየቀኝና ክርስቶስ ለአንተ ሲል ከተሰቀለ ለምንድን ነው አይሁዳውያን ጥፋተኛ የሚሆኑት? የአስቆሮቱ ይሁዳ ለምንድን ነው ጥፋተኛ? ለምንድን ነው ሰይጣን የሚያሳስተው? Already ትንቢቱ በስነ ስርዓት እንዲፈጸም የአንተን መዳኛ እንዲፈጸም ካደረጉ ሰዎች ጉልህ ሚናውን ከተጫወቱ ሰዎች ውስጥ አንዱ እኮ ናቸው እና ልታከብራቸው ይገባል ሲባል በጣም ነው በቃ ድንግጥ ነው ያደረገኝና ይህን ስናስበው ትንሽ ግር የሚል ነገር በጣም በጣም ግር የሚል ነገር አለና ምንድን ነው ያው እኔ አሁን ኢየሱስ ክርስቶስ ስለመሰቀሉ ስላለመሰቀሉ ማረጋገጥ እኔ በህይወቴ ላይ የሚጨምርልኝ ትልቅ ነገር የለም፣ የሚቀንስብኝም ነገር የለም። ግን እንደማቀው ከተረዳሁት ነገር ኢየሱስ ክርስቶስ ላለመሰቀሉ መዝሙር 91 በቂ ነው። በስነ ስርዓት መዝሙር 91ን በቃ በጭንቅላቱ በቃ positive ሆኖ ሊያነብ የሚችል ሰው በቃ ታሪክ ምናምን ነገር አያስፈልግም። በስነ ስርዓት እግዚአብሔር ለእሱ ቃል ኪዳን እንደገባለት ያሳያል። እና ምንድነው ምናልባት በክርስትና ሃይማኖት ተሰቅሏል ብሎ ከሚታሰበው ይልቅ እስልምና ሃይማኖት ላይ ያለው ነገር ይሻላል፣ ስሜት ይሰጣል ለእኔ ማለት ነውና ምናልባት I think ዳግማዊ ብቻ ነው ያለከው ከዚህ ውስጥ የምጨምረው ነገር ካለ ጨምርና እንግዲህ የምትፈቅዱልኝ ከሆነ ከዳግማዊ ጋር መቀጠል እንችላለን። አመሰግናለሁ።
እሺ፣ አመሰግናለሁ። ይሰማል ጃቢር?
ዳግማዊ ድምፅክ ማለት ነው በጣም ይረብሻል። እንትን ሄሊኮፕተር እያበረርክ የምታወራ ነው የሚመስለውና earphone አድርገህ ከሆነ እሱን ንቀለው እንድንደማመጥ ማለት ነው።
የቴሌፎኑ እንትኑ ተበላሽቶ ነው።
አዎ በጣም ነው የሚረብሸው ድምፅ።
የቴሌፎኑ
እኔ አብሶ earphone እያረኩ ስለሆነ እያወራ ያለሁት በጣም ነው የሚረብሸው።
አዎ እንደዚህ ነው። አዎ እኔም ለዚህ እኮ ነው headphone አውጥቼ በ normal ማወራው። ከቅድም ጀምሮ እንደዚህ ነው እያወራ ያለው። እንግዲህ ቻሉት እንግዲህ ጥያቄውን እስከምጨርስ ሌላ አማራጭ የለውም።
እሺ እንግዲህ
ቀጥል ዳግማዊት፣ እየጠበቁ ነው ከጥያቄ ካለ።
ዳግማዊ በቃ አውራ፣ ምንም ማድረግ አንችልም። አውራ፣ ሀሳብን አስቀምጥ።
እሺ፣ አሁን ይሻላል መሰለኝ። ይሰማል በደንብ አሁን ወይስ ያው ነው?
ያው ነው ያው ነው። ቅድም ትንሽ ተስተካክሎ ነበር።
አጠገቡ ተጨማሪ ሞባይል ሊኖር ከቻለ እሱን እንትን ይበል።
እሺ፣ ጊዜያችሁን ሳልወስድ ጥያቄ ስለጠየቀ ወይ የጃቢርን ጥያቄ ልመልስ ወይ ደግሞ ሌላ ጥያቄ ነው መስማት የፈለጋችሁ ወይስ የጃቢርን ጥያቄ ልመልስ? ይሰማል?
ዳግማዊ ቻርጅ ሰክተዋል ስልክ?
አይ ነቅየዋለሁ።
በቃ እንትን የኔ ነገር ላይ ሀሳብ ስጥ ወይ ጥያቄ ካለክ ጥያቄ እንቀጥልና እንቀጥላለን።
እሺ አይ የነበረኝን ጥያቄ እንኳን በደንብ clear አድርጌ ጠይቄ ነበርና እያብራሩልኝ ነበር። በመሀል ደግሞ አንተም የሰጠው ሀሳብ ላይ ያው ከተፈቀደልኝ ከ2 ደቂቃ ሳላስበልጥ መናገር እንድችል ልቀጥል። እሺ፣ የጃቢር ጥያቄ ይመስለኛል ለቀጥታ ወደ ክርስትና የሚጠየቅ ጥያቄ ነው። እኔ የነበረኝ ጥያቄ ቅድም የ historically እንዴት ነው ልናየው የምንችለው? ምክንያቱም አይሁዳውያን ምናልባት ከነበርክ live ላይም ሰምተዋል። ያ ነበር የኔ ጥያቄ። ምናልባት ያንተ ጥያቄ ደግሞ መልሰህ ወደ እኔ ነው የጠየቀኝና ላብራራ እሱን 2 ደቂቃ ከ2 ደቂቃ ሳላስበልጥ ላብራራ። ምክንያቱም የኔን አመለካከት የኔን እምነት ስለጠየቀኝ እሱን ማብራራት አለብኝ ብዬ ነው። እሺ፣ የሰው ልጅ ወደዚህ ምድር እንዴት መጣ ብለን ነው ሲጀመር ጥያቄው የሚነሳው ማለት ነው። ምክንያቱም ሁሉም ነገር የሚያርፈው ወደዛ ስለሆነ ቅድም ስቅለት ውስጥ ምን ፋይዳ አለው ሲለኝ ነበረ ወንድማችን ስሚዝም እና ፋይዳ እኔ ካለኝ point of view ለማስረዳት ልሞክር። ምናልባት የምታውቁትም ነገር ሊሆን ይችላል የምደግመው፣ ግን ባለች 2 ደቂቃ እሱን ላብራራ። የሰው ልጅ ፈጣሪ ላይ አመፅ አድርጎ ባጭሩ ወይም ደግሞ ከይሲ አሳስቶት፣ ዲያብሎስ አሳስቶት በክብር ተፈጥሮበት ከነበረ ገነት ወይም ደግሞ ስፍራ አምላክን እሆናለሁ ወይ ደግሞ የተሰጠውን ትእዛዝ በመተላለፍ ወደ ምድር ተወረወረ ማለት ነው። ስለዚህ ከፍጥረታት ሁሉ ሁለት ፍጥረታት ነጻ ፈቃድ አላቸው ወይም free will አላቸው ብለን እናምናለን። እነዛም ፍጥረታት የሰው ልጅና መላእክት ናቸው። እነዚህ ሁለት ፍጥረታት ነጻ ፈቃድ ስላላቸው አምላክ በነጻ ፈቃዳቸው እንዲያመልኩት እንዲያመሰግኑት ይፈልጋል። ስለዚህ ለእነዚህ ሁለት ፍጥረታት ነጻ ፈቃድን ሲሰጣቸው ከጎንም ደግሞ እነሱን testify የሚያደርግ examine የሚያደርግ ነገር አስቀመጠ ማለት ነው። ስለዚህ እኛ ክፍፍሉ ወይም ደግሞ ፈጣሪ ላይ አመጽ ያደረገው መጀመሪያ የሰው ልጅ አልነበረም። በዓለመ መላእክት በመላእክት ዘንድም ክፍል መከፋፈልን ነበር። ከዛ መከፋፈል በኋላ የተጣሉ መላእክቶች አሉ። እግዚአብሔርን እያመሰገኑ ደግሞ እስካሁን ድረስ የጸኑ መላእክቶች አሉ። የሰው ልጅም ተፈጠረ፣ ፈጣሪው ለማመስገን ተፈጠረ። የተሰጠውን ትእዛዝ ግን መቀበል ስላልቻለ ተጣለ ማለት ነው በራሱ በሰራው ስራ። ስለዚህ የሰው ልጅ ደግሞ ባለው ነጻ ፈቃድ ይቅርታን ጠየቀ። እነዚያ የተጣሉት መላእክት ይቅርታን አልጠየቁም እስካሁንም ድረስ። የሰው ልጅ ግን ነጻ ፈቃድ ኖሯቸው ከተፈጠሩ ፍጥረታት መካከል ልዩ የሚያደርገው እግዚአብሔር አምላኩን ይቅርታ መጠየቁ ነው። ስለዚህ ይቅርታ በመጠየቁም ደግሞ የፈጣሪ ፍርድና ቃል መከበር ደግሞ አለበት። እንደገና ደግሞ ይሄን ትእዛዝ ከተላለፍክ የሞት ሞትን ትሞታለህ ብሎ ያለውም ቃል ይፈጸማልና የሰው ልጅ በስጋም ብቻ ሳይሆን በነፍስም ሞተ። የፈለገ ጽድቅም ቢሰራ ነፍሱ ወደ ሲኦል ትገባበት ነበር ማለት ነው እስከ 5500 ዘመን እስኪፈጸም ድረስ። ያንን ነው እኛ የምናምነው። አንድ ደቂቃ ቀርቶኛል፣ በአንድ ደቂቃ ጨርሳለሁ። ስለዚህ የሰው ልጅ ወደ ምድር ከተወረወረ በኋላ ይቅርታን በመጠየቁ የተስፋን ቃል ኪዳን ተሰጠው። ስለዚህ ይሄ የተስፋ ቃል ከልጅ ልጅ ደርሶ እነ አብርሃም ጋር፣ እነ ሙሴ ጋር፣ እነ ኢሳይያስ ጋር በተስፋ ቃል ኪዳንነት ያችን ቀን ይጠባበቋት ነበር። በሲኦልም ሆነው ከሲኦል የሚወጡበትን ቀን ይጠባበቁ ነበር ነፍሳት። ስለዚህ እኛ ነጻ ፈቃድ ያለን ፍጡር ነን ስንል ዘፈቀዳዊ ፍጡሮች አይደለንም። ስለዚህ ነፍሳችን ደግሞ ሕያው ያደረገውን ስጋችንን ነፍሳችን ናትና ነፍሳችን ከሞትም በኋላ አየር ላይ የምትተንን ነገር ስላልሆነች ከዛ አንጻር ነፍሳቸው በሲኦል ውስጥ ነበረች። ጽድቅም ሰሩ፣ ኃጢአትም ሰሩ። ነገር ግን ያንን ዕዳ በደል የሚደመስስላቸው ዲያብሎስ ካስገባቸው ውጣ ውረድ የሚያስወጣቸው ማንም አልነበረም። ምክንያቱም በአይሁድ ስርዓት የእርግብ ደም ይፈስ ነበር፣ የዋኖሶች ደም ይፈስ ነበር ለመስዋዕትነት ማለት ነው። ነገር ግን ያንን ደም ካሳ የሚሆን እንደገና ደግሞ የሰው ልጅ በጠፋበት ጥበብ በዛ ጥበብ መልሶ ክርስቶስ ወይም እግዚአብሔር አምላክ በአዳም ስጋ ውስጥ ተሰውሮ ሰይጣን ወይም ዲያብሎስ እግዚአብሔር መሆኑን ሳያውቅበት እንዲሁ ሔዋን በገነት ውስጥ እያዋራት የነበረው ዲያብሎስ መሆኑን ሳታውቅ እባብ መስሏት በንግግሯ መካከል እንደ ሳተች ሁሉ ክርስቶስ ምድር ላይ በነበረበት አምላክ መሆኑን ሳያውቅበት ሰይጣን የሰው ልጆችን ባሳተበት ጥበብ የሰው ልጆችን ደግሞ እግዚአብሔር አድኗቸዋል በአዳም ስጋ ውስጥ ተሰውሮ። ይህ ጥበብ ነው እንግዲህ ዓለምን ከመፍጠሩ ይልቅ ዓለምን ያዳነበት ጥበብ እግዚአብሔር ይበልጣል ብለን እኛ የምናምንበት። ስለዚህ የስነ ስቅለቱ ነገር ይሄ ነው። እግዚአብሔር አምላክ ኢየሱስ ክርስቶስ መስቀል ላይ መሆኑ ተጠማው ሲል አቤቱ አምላኬ ሆይ ለምን ተውከኝ ሲል አቅርቦተ ሰይጣን ነው የምንላቸው። ሰይጣን ይህማ ፍጡር ነው ብሎ እንደለመደው 5500 ዘመን ነፍሳቱን ሁሉ እያጋዘ ወደ ሲኦል ሊመልስ ሲጠጋው እነሆ አምላካዊነቱን ገልጦ አሰረው ማለት ነው። ስለዚህ የዕዳ ደብዳቤ የተባለው ነገር ያ ተደመሰሰ በሲኦል ያለው ይህን ብለን እናምናለን። ስለዚህ የስነ ስቅለቱ essence ወይም ደግሞ ጥቅም ወይም ደግሞ አገልግሎቱ ይሄ ነው። ከዛ በኋላ የሰው ልጅ በዕዳ በደል ሳይሆን ከሞተ በኋላ ራሱ በሰራው ስራ እንዲኮን ዘንድ ምድር ላይ ቀረ እንጂ አዎ ከምድር ወርውሮ ድጋሚ ከተማርን ለምን ድጋሚ ወደ ገነት አንመለስም ከነስጋችን እንላለን እኮ። ያም እኮ ጥያቄ ነው። ግን የሰው ልጅ የዘላለም ሕይወትን የሚያገኘው ከምድር ካለፈ በኋላ ነውና ምድር ላይ ከሞተ በኋላ ነፍሱ በሲኦል እንዳትሰቃይ ቤዛ የሆነው ዘንድ ክርስቶስ ወደዚህ ምድር መጥቷል። ስለዚህ ክርስቶስ ደግሞ በአዳም ስጋ ውስጥ ተሰውሮ በእባብ ስጋ ውስጥ ተሰውሮ ዲያብሎስ ሔዋንና አዳም እንዳሳታቸው በአዳም ስጋ ውስጥ ተሰውሮ ራሱ ጥበብ ሰይጣንን ድል ነስቶታል ብለን እንላለን። ስለዚህ የኔ አስተሳሰብ ይሄ ነው። ስላዳመጥከኝ አመሰግናለሁ። ስለጠየቀኝ የመለስኩልህ እና ግን ተጨማሪ follow ያለው ዲያቆን ስሙን ረሳሁት፣ ዲያቆን ኤርማኒዮስ የሚባል እዚህ ላይ follow back አደረጋቸውና አዳዲስ concept ኦች፣ አዳዲስ idea ዎች፣ አዳዲስ historical information ኦች ስለሰጡኝ ያንን በራሴ መንገድ research ለማድረግ እሞክራለሁ።
ነው የማመሰግነው እናንተ በትዕግስት እስከዚህ ሰዓት ስለሰማችሁ ማለት ነው።
እሺ ዳግማዊ ዳግማዊ አሁን ዳግማዊ አሁን እኔ ከጠየኩህ ምንም የመለስኩ ነገር የለም።
ይቅርታ ድምጼን
እንደኔ ግን ካልመለስክልኝ የምፈልገው አይነት መልስ ካልሰጠኝ ብዬ ድርቅ አልልም። ነገር ግን አሁን ያወራከው ነገር ትንሽ እንደ ስብከት ነገር ነው የሆነው ማለት ነው። ስለዚህ አሁን ምንም እልሃለሁ መሰለህ እንደ ስብከት እንዳይሆን አንደኛ ነገር ጥያቄ በመረጃ ማለት ነው። እዚህ ቦታ ላይ እንዲህ ይላል ትለኛለህ። አንደኛ ነገር ፈጣሪ ለሰው ልጆች ከልጅ ልጅ ተወልጄ አድናለሁ ምናምን ብሎ የተስፋ ቃል ያልከውን ታሳየኛለህ በመረጃ ማለት ነው። ሁለተኛ ደግሞ የሰው ልጆችን ወይ አዳምና ሔዋንን ሴጣን እንዳሳሳታቸው እሱንም በመረጃ ታሳየኛለህ። ሁለቱን ጥያቄዎች ከመለስክልኝ ለዛሬ ይበቃኛል፣ ሌሎች ይቀጥላሉ። ሁለቱም በመረጃ እዚህ ምዕራፍ እዚህ ቦታ ላይ እንዲህ ይላል ብለህ በስነ ስርዓት ብትመልስልኝ ደስ ይለኛል። እነዚህ ሁለቱ ከዛ ጨረስኩ ነኝ።
ኢንሻአላህ የጃብርን ጥያቄ መልስለትና ሀሱ ከተመቸ ሀሱ አንተ ጋር ትሄዳላችሁ። እኔ አሁን ረጅም ሰዓት ስለቆየ ትንሽ መውጣት አለብኝ፣ ግን ቶሎ መለስ ሞክር። ማይኩ በጣም እየረበሸን ነውና okay ቀጥል ዳግማዊ።
እሺ ወንድሜ አመሰግናለሁ። ጃቢር follow አድርጌያለሁ። Follow back ከመለክልኝ እኔ አሁን ላይ ማቆንና ነገር አንተ ላንተስ ሁለት ጥያቄ። ስለዚህ ተጨማሪ የማስረጃ የሚፈልጉ ነገሮችን ደግሞ በውስጥ እልክልሃለሁ። ሁለቱን ጥያቄ የመጀመሪያው ጥያቄ ከልጅ ልጅ ተወልጄ አድንሃለሁ የሚለውን የት ላይ ተጽፏል ብለኸኛል። ይሄን ደግሞ የምታገኘው 81 manuscript ኦች አሉ። 81 መጽሐፍት ላይ ከነዛ መጽሐፍት ላይ የብሉይ ኪዳን መጽሐፍት ከ15ቱ የመጽሐፍ መጽሐፈ ኩፋሌ ላይ ማግኘት ትችላለህ። ምን ያህል ቀንም በገነት እንደቆዩ እንዴት ከገነት እንደወጡ ብዙ detail ተጽፏል። ምክንያቱም አምስቱን የኦሪት መጽሐፍት የጻፈው ሙሴ ነው። ከአምስቱ ኦሪት መጽሐፍቶች ውጭ ደግሞ መጽሐፈ ኩፋሌንም የጻፈው ሙሴ ነው። ደግሞ ታሪክ ያልተካተተበት ምክንያት አለ። ስለዚህ ከዛ አንጻር መጽሐፈ ኩፋሌ ይህን ታሪክ እናገኘዋለን። ሁለተኛው ጥያቄ ደግሞ
ዳግሞ ይቅርታ
ጃብር ቀጥል። ቀጥሎ ያ ጀማ። አረ ድምጻችሁ የለም። እሱ
ይሰማኛል።
ጃቢር አስወጣው።
ሰዓቱ ይሄ ሰዓት ስለያዝኩባችሁ በጣም ይቅርታ ሰጠኝ።
ወይ ማሜ ወይ መልስ እና
ከመውጣትህ በፊት ማለት ዳግማዊ መጽሐፈ ኩፋሌ ስላልክ ማለት ነው። መጽሐፈ ኩፋሌ 81 እኛ እጃችን ላይ ስላለ የትኛው ምዕራፍ የትኛው ጥቅስ ላይ መጽሐፈ ኩፋሌ
እኮ እሱ detail ነው በውስጥ እልክልሃለሁ ነበር። አሁን ላይ ያንን አውቃለሁ።
ጥቅስ ውስጥ ለምን መሰለህ
ሙሉ detail መረጃ ደግሞ
206 ሰው
ለዛ ነው።
200 detail ኡም ይፈልጋል። ለአንድ ሰው ብቻ እያወራ ወይም እያወራችሁ የነበራችሁ ሰው ምናልባት ትክክለኛው መረጃው ካለክ ይሄንን ለማለት ወደ ጥቅሱን ብቻ ቁጥሩ ብቻ ከሰጠን ሊወጣ ይችላል። ምክንያቱም ሁሉም ሰው ዛሬ በቀላሉ search አድርጎ ሊያወጣው ይችላል። ዋና ነገር ግን ምንድነው መጽሐፈ ኩፋሌ ብትለው 81ዱም 66ቱም የቅምጠው ይሄ ጥቅስ የትም ቦታ ላይ የለም አለ ትል ከሆነ ግን በተጨባጭ 200 ሰው ማሳየት ግድ ይልሃል ማለት ነው። አይ አልችልም ካልክ ደግሞ መብት ነው።
እሺ ወንድሜ ማሜ ጥያቄውን ከመለሴ በፊት ላይ ነበር በመረጃ ላይ በዚህ ሰዓት ላይ ያለኝ አለው። መረጃ ግን የሚፈልገው ነገር በውስጥ ታልፋል ቢሆን ብዬ ነገር ነው እና አሁን
ግን አንድ ነገር
አሁን ካልወለድ ላይ ትችል
ይህ ነገር ባይኖር ምን ይሰማሃል? ማለት አንተ የምትናገር ታሪክ Bible ውስጥ ፈልገህ አንተ ካጣኸው ለአንተ ምን ነው feel የምታደርገው?
No የ feeling እኮ አይደለም
ነው ካጣኸው እያልኩህ እኮ ምናልባት እሺ ሌላ ትስጠን ምናልባት አንተ አለ ብለህ ተነግሮ ሊሆን ይችላል፣ በው ላይ ይችላል። ግን ራስህ ለራስህ assignment ሰጥተኸው ይሄ ነገር ፈልገህ ባታገኘው ምን ሊሰማህ ይችላል የሚል ነገር ማወቅ ፈልጋለሁ። ባታገኘው።
No ወንድሜ፣ የ feeling ጉዳይ አይደለም። ፈልጌ አንብቤ የምሰበት ነገር ነው እንጂ ማለት ደግሞ እርግጠኛ ነገር ሆነ ይመስላል አወራረህ። እኔ ደግሞ
ከ100% በላይ ስለሆንኩ ነው።
እና እድሉን ስጠኝ እንጂ ላንብብ፣ እንዳገላብጥ ጊዜ ስጠኝ እንጂ ወንድም። ግዴታ አሁን ስለ feeling እዚህ ላይ ሆኜ መጨነቅ አለብኝ? Feeling ንገረኝ ነው ያልከኝ። ስለ feeling ልንገርህ።
ማለት የተናገርከው ነገር Bible ላይ በኖር ምን ሊሰማ ይችላል የሚለውን ብናውቀው ነው። ምክንያቱም አንዳንድ ሰው ለውጥ ለማግኘት የሆነ ነገር ያስባል። ይሄ ነገር ለምሳሌ ቁርአን ላይ የምናገረው ንግግር ወይ ደግሞ አለ ብዬ ሳስበው የነበረው አላህ አንድ ነው የሚለው ቁርአን ላይ ማግኘት ካልቻልኩኝ ችግር ነው። ገብቶሃል? ምክንያቱም አለ ተብዬ እየተናገርኩ ለሰው ወይ ደግሞ አለ ተብሎ ተነግሮኝ ሳለ ቁርአን ላይ ግን አላህ አንድ ነው የሚል ነገር ባይኖረው ኑሮ ከባድ ነገር ነው የሚያጋጥመው። ምክንያቱም automatically ወሬ ነው የሚሆነው ማለት ነው። ልክ እንደዛው አንተ የምትናገረው ከልጅ ተወልጄ አድንሃለሁ የሚለው የ Bible ክፍል ላይ የትኛውም የ Bible ክፍል ላይ ፈልገው ብታጣ እስከዛሬ ስትማረው የነበረው አመኔታ ያሳጣል ማለት ነው። እና ይሄንን ቢሆን አሪፍ። ጃቢር አስገባኝ እያለ ነው። ይቀጥል ሙቤ።
Okay፣ ጃቢር መጥቷል።
አዎ።
አይ okay። እሺ፣ ያው ኔቱ ድምፁ እኮ ረበሸን። ለዛ እኮ ነው ማሜ። ማለት እኔም በጣም ረጅም ሰዓት ቆይቻለሁ። ኢንሻአላህ።
እሺ።
በጣም ይቅርታ ሙቪ አቆየንክ። ይቅርታ በጣም።
አብሽር፣ ችግር የለውም።
እሺ ችግር የለውም። በመረጃ ያምጣው። ሁለተኛውን ቀጥልልን። ሴጣን እንዳሳሳታቸው በመረጃ ይሄንንም ግን ይሄንን ካልመለስክልኝ እውነት ዳግሞ ያዝናለሁ በጣም። አንተም በጣም በምታምነው ነገር ላይ ትልቅ ጥያቄ ማንሳት አለብህ። ሴጣን አሳሳታቸው ወይ ደግሞ ዳቢሎስ አሳሳታቸው የሚለውን በመረጃ ያሳየኝ የቱ ጋር እንደሚል እንደዚህ።
ጀማ ትንሽ copy link አድርጎ እየያዘ ነው። Copy link ያደረጋችሁ።
እሺ፣ ይሄ በጣም እኮ ቀላል ጥያቄ ነው ጃቢር። አሁንም ቀጥታ መጽሐፍ ምዕራፍና ቁጥር የምትለኝ ከሆነ እሱንም በእንትን ራፊ ልመልስልና ጥያቄውን እሱም በውስጥ እልክልሃለሁ ብያለሁ። Follow አድርጌያለሁ። Follow back አድርጌ ጥያቄውን ለመመለስ ያህል እርሱ የሐሰትም አባት ከጥንትም ጀምሮ ነፍሰ ገዳይ ነበር፣ የሐሰትም አባት ነው ብሎ ተነግሮለታል። ይሄን ያለው ራሱ ጌታችን ኢየሱስ ክርስቶስ ነው። አንድ ሁለተኛ ደግሞ ከይሲ እንዳሳታት ሴቱን ከይሲ እንዳሳታት የሚናገር ሁለት መጽሐፍ ቅዱስ ክፍሎች አሉ። ዘፍጥረት ላይም ማግኘት ትችላለህ፣ የዮሐንስ ራእይ ላይ ማግኘት ትችላለህ። የቀደመው እባብ የአሁኑ ዘንዶ ብሎ ይጠቅሰዋል የዮሐንስ ራእይ ላይ ማለት ነው። ስለዚህ ይሄ በግልጽ ያሳታቸው እሱ እንደሆነ በእባብ ውስጥ አድሮ እንዳሳታቸው ግልጽ ማስረጃ ነው ብዬ አስባለሁ። እና እንደውም የመጀመሪያው ጥያቄ ይሻላል ከሁለተኛው ጥያቄ።
እሺ ዳግሞ አሁንም እንዳልኩ ከኔ የምፈልገውን መልስ ካልመለስክ ብዬ አላጨናንቅም። ያው ሁሌ ነው እንደዚህ ጥያቄ ሲጠየቅ እንደዚህ አይነት መልስ ነው የሚመለሰው። ግን ያው ለኔ ለነሱ እኔ እንጃ ለኔ አትመልስልኝ ችግር የለውም። ግን ቢያንስ ለምታምንበት ነገር ይሄንን ምናልባት ይሄን ጥያቄ ከመመለስ የምታምነውን ነገር ለመፈተሽ እርምጃ ይሁን ከኔም ከእንደዚህ አይነት ነገሮች ስለጀመርኩ ማለት ነውና መልሱን ካላገኘ ግን ምን አይነት ነገር ማሜ እንደጠየቀክ ምን አይነት ነገር ሊኖር እንደሚችል አስብበት። ሁላችሁንም በጣም ነው የማመሰግነው። ሙቤም ስላስገባኸኝ አመሰግናለሁ። ሁላችሁም ሰላም ሁኑ።
ችግር የለውም bro፣ ችግር የለውም።
በጣም ነው የማመሰግነው ሙቤ። እግዚአብሔር ይስጥልኝ።
እሺ
አመሰግናለሁ።
ሀሱ ሁሱ
ሙቤ አለ።
ምን ትላለህ? ትቀጥላላችሁ? አንተ ጋር መግባት የሚፈልጉ ሰዎች እ?
አንተ በጣም ቆየ መሰለኝ። ቅድም ስትናገር እየሰማሁ ነበር።
አዎ እኔ እኮ አላቆረጣችሁም ብዬ ነው። Almost ስንት ሰዓት ሆነኝ መሰለህ ከገባሁ? ረጅም ሰዓት ነኝ። 6 ሰዓት ሆነኝ exactly።
አዎ፣
ዞር ላይ የገባው ነኝ።
ልጅም ወጣ መሰለኝ።
ትንሽ ወጥቼ በኋላ ከፈለጋችሁ እንመለሳለን።
ጀዛከላህ ኸይር። ኢንሻአላህ በቃ አላህ ጀዛን ይክፈል የምታደርገው ነገር ሁሉ።
እሺ Okay حبيبي
يلا السلام عليكم።
ሁላችሁም ጀዛኩሙላሁ ኸይር። ማለሽ ሐባይቢ ትንሽ የሆነ መሰራ ስራ ስላለኝ ነው። እሺ።
መርሐባ፣ አላህ ይባርክ ፊክ።
Okay፣ ጀዛኩሙላሁ ኸይር። ሰላም አለይኩም።
Kan jettuu fi amma dachii fi samii walirraa fagaatu walirraa fagaata. Agaa dachiin kun jedha Rasuula Rabbi alayhi salaatu wassalaam, dachiif kun samiin kun adeemsa waggaa 500 ol, deemsa colleen deemu waggaa 500 ol walirraa fagaataa jedha Rasuula Rabbi alayhi salaatu wassalaam. Kanaafuu kiristaanummaanii fi islaamummaan aga dacheen kunii fi samii walirraa fagaatu walirraa fagaata. Akkamittiin yoo jette, jalqaba irratti Rabbiin subhaanahu wa ta'aalaa yeroo Quraana Suuratu Nahl boqonnaa 16ffaa keessatti dubbatu, walaqad ba'athnaa fi kulli ummatin rasuulan an i'budu Allaha wajtanibu xaaguut. Jalqabumaa jalqabee yeroo ergamoota nuti gaafa erginu maal ergine jennee ergine? Rabbiin qofa, Rabbiin qofa kophaa isaatti otoo homaayyuu ittiin qindeessin akka isaan gabbaran yookaan immoo waaqessanii fi ergamoota erginee jedha. Kan ergamoonni sababii ergamoonni ergameef, sababii Rabbiin namoota filatee namoota keessaa nama filatee ergamaa godhee ergeef maaliifi? Akka namoonni yookaan ammoo mukoonni yookaan dhagaan kunniin wanni homaa humni garaagaraa akka hin waaqeffamneef, waaqummaan Rabbi qofaaf akka ragga'uuf jecha Rabbiin subhaanahu wa ta'ala uummata karaarraa dabee uummata kana barsiisuudhaaf jecha ergamoota erge. Tayyib, ergamoonni erga ergame Musliimoonni maal jedhanii amanan? Rabbii wanni inni ergamoota ergeef Rabbi tokkichi qobaa isaa akka gabbaramuufi. Waaqayyo qobaa isaa haa waaqeffamuuf jedhee erge. Tayyib, lammaffaa irratti Rabbiin wanni inni ergamoota ergeef namni ergamoota tole jedhee Waaqayyoon qobaa isaatti waaqesse akka jannata ergatuuf. Namni ammoo ergamoota didee Rabbitti amanuu didee waan biraa godhe akka abidda argatuuf. Kaayyoo kanaaf erge. Musliimoonni amma yeroo amanan Rabbiin tokkicha jedhanii amanan. Ergamoonni hundi ammoo ergamoota Rabbiiti jedhanii amanan. Namni ergamoota didee abidda seena. Namni ergamootaan tole jedhee ammoo jala deeme jannata seena jedhanii amanan. Kanaafuu Rabbilleen tokkicha jedhanii amanan. Rabbi hin du'u ofiin jedhe. Macaafa keessattis Waaqayyo hin du'u. Quraana keessattis Waaqayyo hin du'u. Macaafa keessattis Waaqayyo tokkicha. Quraana keessattis Waaqayyo tokkicha. Kanaafuu Musliimoonni akka macaafaatittis ta'e akka Quraanaatitti karaa sirriirra jiru, karaa dhugaarra jiru. Itti dabaluudhaan kiristaanonni Rabbiin isa isaan uume dhiisanii ergamaa isaa isa Rabbiin akka namni ittiin qajeelu. Jalqaba wanni Rabbiin ergamoota ergeef maaliif jenne? Akka namoonni Waaqayyoon dhiisanii waaqolli tolfamaa namootatti waan amananiif akka isaan Rabbi tokkichatti amananiif Waaqayyo isaan erge. Kiristaanonni ammoo sana dhiisanii, kaayyoo Rabbiin ergamoota ergeef dhiisanii ergamoota Waaqayyo erge sana waaqessuutti seenan. Si galee? Ergamoota Yesuus Kiristoos fakkeenya sii kaasa. Kan barsiisuu ture Maarqos boqonnaa 12 lakkoofsa 29 yoo dubbifatte Waaqayyo tokkicha akka ta'e dubbata. Isa Waaqayyochi sun immoo akka Yesuusiifuu Waaqayyo ta'e dubbata. Fakkeenyaaf Yohaannis boqonnaa 20 lakkoofsa 17 yoo ilaalte Yesuus Kiristoos maal jedha? Ana hin qabin jedha. Ana ammallee gara abbaatti ol hin baane. Gara abbaa kootiif abbaa keessanii, gara Waaqayyo keessanii fi kootii fi Waaqayyo keessanii ol nan ba'a jedhee dhaqee obboloota kootti naa himii jedhee dubbata Yesuus. Yesuus Waaqa qaba. Waaqayyo ammoo Waaqa hin qabu. Yesuus Kiristoos hin du'e, Waaqayyo ammoo hin du'u. Yesuus Kiristoos hin nyaate, Waaqayyo ammoo hin nyaatu. Yesuus Kiristoos hin rafe, Waaqayyo ammoo hin rafu. Inni Israa'eliin eegu hin rafu, hin mugu, hin mudhu kullee jedha macaafni. Si galee? Isa kanaafi kiristaanonni Rabbii tokkicha isa isaan uume. Amma fakkeenyaaf si uume yoo jedhan Rabbi siin jedhan. Waaqayyo immoo eenyudha? Yesuus illee gama tokkoon keessaa qaba jedhan. Walumaa galatti amantiin kiristaanaa kiristaanummaa keessatti isaan macaafallee hin fudhatan. Quraanallee hin fudhatan, ofii isaaniitiif deeman. Wangeela hin fudhatan. Si galee? Kanaafi islaamummaadhaaf kiristaanummaan akka maaliif gargar ba'e kan jettu, musliimoonni akka quraanni jedhutti amanan.
Akka Quraana jedhutti amanan. Namni ammoo akka Quraanni jedhutti hin amanne kan ibiddaati jedhee baasa. Ana amma fakkeenyaaf ofii kiyya ani akka Quraanni Rabbiitii fi ergamaan Rabbiitti ergaman, akka karaa Rabbiin itti ergame, Nabi Muhammad karaa isaan irraa ergaman, Rasuulli Rabbi alayhi salaatu wassalaam maal jedhan? Laa yu'minu ahadukum hatta yakuna tab'an limaa ji'tu bihi, hawaahu tab'an limaa ji'tu bihi. Namni tokko amantiin isaa hin guune fedhiin isaa hanga waan ani ittiin ergame ta'utti jedhan. Ani fedhiin koo waan Rasuulli ittiin ergamaniin ala yoo ta'e maalidha? Ani islaamummaa keessaa anatu ba'ee jechuu. Musliimoonni maal jedhanii amanan? Namni Rabbitti hin amanne, namni Quraanatti hin amanne, Quraanaan dhugoomsine muslimummaan isaa guutuu miti jedhanii lafa kaa'an. Lafa sii kaa'an. Ani amma ofii kiyyaa yoon karaa Rasuulaa irra dabe islaamummaa keessatti anatu rakkoo qabaa jechuudha. Walii galatti kiristaanummaa fi muslimummaan isa kanadha. Kiristaanonni aslan kan itti aanu ammoo islaamummaa Rabbitu nuu moggaase. Islaamummaa Rabbitu min fawqi sab'a samaawaat, min fawqi arsh, arshii samii torbanii ol, arshiidha ol Rabbii jirutu nuuf moggaase islaamummaa. Akka Quraana keessatti dubbatame boqonnaa shanaffaa lakkoofsa 3 irra dubbifachuu dandeessa. Islaamummaa Rabbitu nu moggaase. Akkasuma suuraa Hajji keessatti illee dubbatamee jira. Tayyib, kan lammaffaa amantiin dhugaa jedhee Rabbi subhaanahu wa ta'ala Quraana keessatti yommuu dubbatu, inna diina inda Allaahi al-islaam, amantiin dhugaadha islaamummaa malee hin jiru jedhe. Ol siqee lakkoofsa 85 irratti namni islaamummaadhaan alatti amantii biraa qabate abidda seenaa jedhee Rabbi subhaanahu wa ta'ala dubbate. Kiristaanummaan immoo amantiidha kan jedhu caafamee hin jiru. Aslan kiristaanummaan amantiidha manqaan eenyu jedhe? Kiristaanummaan amantiidha kan jedhu caafamee hin jiru tokko jedhe. Kan lammaffaa, kiristaanummaa jecha jedhu Yesuus Kiristoos iyyuu hin beeku. Yesuus Kiristoos ol fuudhamuu booda kan mogga'e. Sadii, kiristaanumti jannata seenaa kan jedhu macaafarra iddoo tokkotti illee caafamee hin jiru. Si gala? Wanti kiristaana jedhamu fakkeenyaaf ergaaleedhuma keessatti iyyuu bakka lama moo sadii qofatti caafamee jira. Wangeela keessatti immoo wangeelli immoo tasuma iyyuu kiristaana hin beeku. Ergaalee keessatti aga taate dubbatamte malee. Kanaafuu islaamummaadhaa kiristaanummaa walitti madaaluu hin dandeenyu jechuudha. Islaamummaa Rabbitu nu moggaase, islaamummaan alatti namni jannatan seenu jedhee Rabbumatu lafa kaa'e. Kiristaanummaa immoo eenyu moggaase? Kun gaaffiidha. Kiristaanummaan amantiidha, gaaffiidha kun. Namni kiristaanaa ta'e jannata seenaa kan jedhu gaaffiidha. Hin jiru, macaafa keessatti caafamee hin jiru. Kanaafuu garaagarummaan islaamummaa kiristaanummaa hin dubbadhu yoo naan jette, agaa lafti bari'utti dubbatamee dhumuu hin danda'u, gubbaarraan sii tuqe jechuudha.
Ayyee, galatoomi. Amma fakkeenyaaf Yesuus Kiristoos bakka tokkotti wangeela keessa hin jira, hundumti beektanii, karaa abbaa anaan malee karaa abbaa namoonni dhaquu hin danda'u kan jedhe isaa fi nuuf gaafiidha bakka kanatti jechuudha. Deebisee immoo jechuudha, nama karaa musliimattoon dhufe, fakkeenyaaf namni tokko jechuudha badii hojjete, yakka yoo hojjete, yoo yakka hojjete toobate jannata hin galaa kan jette yeroo hunda isin dubbattanii Quraan irra isaa jiraatu waan kanarra hin beeku baddeetti sirriitti. Fakkeenyaaf namni tokko badii hojjete, musliima ta'e, ani musliima ta'e, badii yakka nama tokko irratti hojjette toobadhe, fakkeenyaaf nama tokko eegan miidhee, eegan baddalee toobadhe, kana jannataa eegan geesse, kiristaanonni bakka kanatti maaliif jannata galuu qaban? Musliimni badii hojjete yoo hojjete jannata hin gala yoo toobate jedhama.
Xumurtee?
Nagamu?
Xumurtee, dhaga'u jira.
Dhagama jira. Kanaaf jechuudha bakka kanatti anaaf irri gaafidha. Deebisee immoo jechuudha karaa abbaa dhaquudhaaf anaan malee eenyumtuu karaa abbaa dhaquu hin danda'amu jedhamee karaa abbaa sanitti akkamittiin darba? Bakka kanatti immoo naa ibsi sirriitti, yoo immoo akkanumatti naa ibsi, yoo gaafni irratti ragaa naaf ta'e jechuudha bakka kanatti.
Hayyee, gaafii bareedaa gaafatte. Esh, hayyee, gaafii bareedaa gaafattee. Jalqaba irratti Yesuus Kiristoos anaan malee gara abbaa dhaquu hin dandeessanii jedhee jette. Hayyee, bareedaadha, rakkoo hin qabu. Jalqaba irratti inni abbaa kan taane baguma hubattee, Yesuus Kiristoos abbaa miti, gara abbaa geessa. San walii gallaa. Akkas jechuun anaan malee gara abbaa dhaquu hin dandeessan jechuun ani ergamaadha jechuudha. Beekamaadha. Maaliif jennaan inni abbaa miti waan ta'eef gara abbaa geessa waan ta'eef. Hayyee, itti aansuudhaan asirratti wanni si ibsuu barbaadu, namoonni kamiyyuu ergamaa bara isaanii ergame yoo tole hin jenne abbaa bira ga'uu yookaan immoo Waaqayyoon ga'uu hin danda'an. Fakkeenyaaf Seera Ba'uu boqonnaa 14 lakkoofsa 31 irraa yoo dubbifatte, warri bara Musee Museetitti amanan. Museetti amanan.
Ergamoonni kamiyyuu, namoonni kamiyyuu bara ergamaan bara isaanii ergamu ergamaa sanatti yoo hin amanin Waaqayyoon bira ga'u yookaan ammoo Waaqayyo jannata galuu hin danda'u. Suni ergamummaa isaa ibsa Yesuus Kiristoos akkas jechuun isaa. Tayyib, itti aansuudhaan immoo eenyuun jedhe kan jedhudha. Gaaffiin ijoon amma eenyu namni uummata keessaa warri isaan malee gara Waaqayyoo ga'uu hin dandeenye eenyu kan jettuufi anaaf si hin laallatu. Suni anaaf si hin laallatu. Eenyuun laallata malee warra Israa'elotaa yookaan ammoo warra ilmaan Yaaqoob laallata. Maaliif ragaa kana maal qabattee haasofte kan naan jettee ofii Maatiyus boqonnaa 20 boqonnaa 15 lakkoofsa 24 irratti maal jedhe? Inni immoo deebisee, ani warra akka hoolotaa karaa irraa goranii mana Israa'elii badan duwwaaf malee hin ergamne jedheen. Eenyuuf ergame? Warra akka hoolotaa karaa irraa goranii mana Israa'elii badan duwwaaf ergame. Kanaafuu namni inni gara abbaa geessu warra akka hoolotaa mana Israa'elii badan jechuun ilmaan Yaaqoob. Akkasuma kan biraa Hojii Ergamootaa boqonnaa 13 lakkoofsa 23 irratti maal jedha? Akkuma abdachiisetti sanyii namicha kanaa keessaa Waaqayyo saba Israa'eliif fayyisaa kaaseera. Innis Yesuusi. Eenyu saba Israa'eliif eenyu saba kamiif kaase Waaqayyo? Saba Israa'eliif kaase. Maal fayyisaa? Maal fayyisaa? Cubbuurraa isaan fayyisa. Cubbuurraa immoo ergamoonni hundi cubbuurraa nama fayyisan. Gabaabatti wanni isin jechuu barbaade, inni kan inni gara abbaa geessu karaa isaatiin malee kan inni kan namni gara abbaa dhaquu hin dandeenye ilmaan Yaaqub yookaan immoo ilmaan Israa'el warra bara inni ergame sana jiranidha. Si galee? Isa kanadha jechuudha. Rabbiin illee Quraana keessatti nu himee jira. Suuraa As-Saf boqonnaa 61 lakkoofsa 6 irratti jechuudha. Akka inni ilmaan Israa'eliif ergame yeroo sanaatiif akka inni ergame jechuudha. Kanaafuu akka barsiisa Islaamummaatitti illee namni ergamaa bara inni ergame sana, bara ati uummanni sun keessa jiran sana keessatti ergamaa ergame sana yoo itti hin amaniin jireenya bara baraa argachuu hin danda'anii jechuudha. Isa kanadha kan Yesuus bal'isinaa ibsuu itti bal'isuu danda'a. Isa kanadha. Gabaabaatti realityn jiru isa kana, kan inni gara abbaa geessu warra Israa'elotaa jechuudha. Warra Israa'elotayyuu warra yeroo sanaati. Sigalee kanuma. Kana jechuun ammoo ergamoota ergamaa ta'uu isaa ibsaa jechuun waaqa ta'uu isaa hin ibsu. Maaliif jennaan, otoo waaqa ta'ee anaan malee jannata galuu hin dandeessan, anatu jannata isin galcha, ani waaqayyoodha jechuutu irra jiraata jechuutu waaqayyo ta'e. Tayyib. Kan lammaffaa, erga islaamummaa keessatti namni yoo cubbuu hojjete, cubbuu isaa sanaan irraa yoo Rabbiin dhiifama gaafate jannata gala erga ta'eeti, erga ta'e maaliif kiristaanonni jannatan galan? Akkasii gaaffiin kee.
Eeyyeen, akkasi gaaffiin kiyya jechuun akkasumas gaafadhee, namni tokko badii hojjeta yeroo baay'ee jechuudha. Namni musliima ta'eef miti, kiristaana ta'eef miti. Musliimonni badii hojjetanii yeroo dheeraadhaaf badii hojjetanii toobatanii egaa karaa jannataa galchuun, namni kiristaana ta'es badii isaa balleesse yookaan immoo Rabbi isaa kafaru eega toobatee anis jannata nan galaa jechuudha. Maaliif amantii kanarratti jechuudha, fakkeenyaaf namoota baay'eedha yeroo kana waan kana wal cinaa qabneetu dubbatan. Dhaggeeffate?
Hai, xumurtee?
Naa deebisee Kanuma.
Eeyyoo.
Waan baay'ee gaafachuu kan barbaade yaa waan gaafii natti ta'e gaafachuu barbaade waan ta'eef gaafadheen tureef.
Eshi, bareedaadha. Gaaffii bareedaa gaafatte. Jalqaba irratti namni tokko Rabbiin subhaanahu wa ta'aalaa suuratu Nisaa'i boqonnaa shanaffaa keessatti maal jedha seete? Inna Allaha laa yaghfiru an yushraka bihi wa yaghfiru maa duuna dhalika liman yashaa. Namni tokko yoo cubbuu Waaqayyo biraa waaqesse yookaan ammoo Rabbiin biratti, Allaha biratti, Rabbii tokkichaan maletti kan biraa yoo waaqesse, Waaqayyo kan biraa jira jedhee yoo amane, yoo dhugomse, Rabbii isaaf hin araaramu. Maal malee? Yoo toobbatee gara isaa deebi'e malee. Yoo ammoo toobbatee, kiristaanni amma fakkeenyaaf kaafirri, namni kiristaanaa tokko yoo toobatee kiristaanummaa keessaa ba'ee gara islaamummaa yoo dhufe Rabbiin hin dhiisaaf. Rabbiin isaaf dhiisa. Rasuulli Rabbi alayhi salaatu wassalaam maal jedhan? Al-Islaamu, hadiisa Bukhaarii keessatti, al-Islaamu yajubbu maa qablahu jedhan. Al-Islaamu yajubbu maa qablahu jedhan. Akkas jechuun islaamummaan waan islaamummaadhaan dura hojjetame, namni tokko kiristaanummaa keessa otoo jiru, amantii fedhe keessa otoo jiru, yoonii fi Yoonii fi badii hojjete cubbuun isaa hundi isaaf dhiifamaa jedhan Rasuulli Rabbi alayhi salaatu wassalaam. Si galee cubbuun isaa hundi isaaf dhiifamaa jedhan. Yoo dhiisee gara islaamummaa seene Rabbi isaaf araarama. Kiristaanummaa keessatti immoo jalqabumayyuu ulaagaa hin guunne. Ulaagaa hin guunne. Ati fakkeenyaaf biyya alaa bahuudhaaf yoo baate, biyya alaa dhaquudhaaf maalidhaa dirqama kan si barbaachisu maali? Jalqaba irratti paaspoortii qabaachuu qabda. Paaspoortii yoo hin qabaanne namni hundi biyya Arabaa deemu jira yoo jedhame ati ulaagaan ati jalqaba guutuu qabdu maali? Paaspoortiidha. Paaspoortii yoo hin qabne immoo hundi namaayyuu biyya Itoophiyaan hundi abbaan barbaade biyya alaa dhaqu jedhamee karaan ba'eera yoo jedhame ati paaspoortii yoo hin qabaatin yoo haadhaaf abbaan keellee deeman hundi namaa yoo deeman ati biyya alaa deemuu dandeessaa?
Hin danda'u.
Hin dandeessu. Eeywa. Islaamummaan akkasana ulaagaa jalqabaatti. Cubbuun si dhiifamuuf si dhiifamuu dhabuudhaaf inni jalqabaa ati islaama ta'uudha. Islaama erga taatee booda immoo Islaama erga taatee booda immoo Rabbiin subhaanahu wa ta'ala Qur'aanaa jalqaba irratti Rabbiin nama gara islaamummaa dhufee fi no muslima miti joo muslima miti yooni. Subhaanahu wa ta'ala suuratu Muhammad boqonnaa 47 lakkoofsa 2 irratti والذين آمنوا وعملوا الصالحات وآمنوا بما نزل على محمد وهو الحق من ربهم كفر عنهم سيئاتهم وأصلح بالهم.